ሊተረጎም አይችልም ግሩሜ።
ምን ማድረግ መሰለህ? እሺ እኔ ሀሳብ ልስጥ።
በራሱ ህይወት እንዲኖረው ማለት ራሱን ራሱን እንዲያስገኝ ተብሎ ህይወት ማግኘት ማለት በራስህ ራስህን ማስገኘት ማለት ነው። እንዲህ አይነት ሹመት የለም። ምን እያለ ነው የሚለው ለዛ ነው እንነጋገር ያልኩ። Granted ታዲያ የሚለው ምኑን ነው? ታዲያ granted ያደረገው ምኑን ነው? በራሱ ህይወት እንዲኖረው ሰጥቶታል። Compare and contrast እያደረገ እኮ ነው። እግዚአብሔር ራሱ ህይወት እንዳለው አለ። ልክ እንደዚህ አይነት ህይወት፣ ተመሳሳይ አይነት ህይወት እሱም እንደዛው በራሱ ህይወት እንዲኖረው ሰጥቶታል ነው። ለምን ከእግዚአብሔር ጋር አነጻጸረው? ህይወት ስለ እግዚአብሔር ህይወት እኮ ነው እያወራ ያለው።
ቁጥር 25ን፣ ቁጥር 25ን ይኸውልህ፣ ቁጥር 25
ስለ አብ መጀመሪያ
የአዲሱ ዓለም ትርጉም ሌላ ቋንቋ የኦሮምኛው በተለይ አብ ለሱ ህይወትን እንደሰጠው እሱም ህይወትን እንዲሰጥ ሰጥቶታል ነው የምለው። ቀጥተኛ ትርጉሙ
ትክክል አይደለም። በቃ ስቷል እሱ ትርጉም።
ኢየሱስ ምን አለ መሰለ ሴቪዬ፣ አሁን ኢየሱስ እንዲህ አላት ለእንትና ለማርታ ማለት ነው። ከዛ ምናልባት ትርጉሙ ከሌሎች የመጽሐፍ ቅዱሶች ጋር ብናየው አንዳንዴ ምን መሰለ፣ የእኔ ነው እኔ ያየሁት ነው ብዬ ድርቅ ከምል እኔ እውነት አንተ ነገር ከነገርከኝ I'm really ready to understand እና check ለማድረግ፣ ምክንያቱም ለምን ምን ይጠቅመኛል እኔ ብከራከር። ለምሳሌ ኢየሱስ እንዲህ ሲል ኢየሱስ እንዲህ አላት ለማርታ፣ ትንሣኤና ሕይወት እኔ ነኝ አለ። ሕይወት እኔ ነኝ፣ በእኔ የሚያምን ሁሉ ቢሞት እንኳን እንደገና ሕያው ይሆናል። አሁን ኢየሱስ በኢየሱስ በማመን ቢሞት ብትሞት እንኳን ምን ታገኛለች? ሕይወት ታገኛለች ማለት ነው። ማን ማርያም ለእንትና ሲነግራት ያው አላዛር ወንድማቸው ሞቶ ባዘኑ ጊዜ የተናገረውን ሀሳብ ነው። ስለዚህ ምን ልልህ ነው? መዝሙር 36 ቅድም የህይወት ምንጭ ከአንተ ነው ይላል። የህይወት ምንጭ ከአንተ ነው፣ በብርሃን ብርሃን ማየት። ስለዚህ የህይወት ምንጭ አንድ ፈጣሪ አብ ነው። አሁን እኮ እንደው በ Trinity አንተ Trinity አማኝ እንደሆንክ እረዳለሁ። ወልድ ከዘላለም በፊት የተወለደ ነው ብለህ አይደለም የምታምነው ሴቭ?
ትክክል።
አሁን ወልድን ማን የወለደው? አብ ወላዲ ነው፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ተብሎ ይታመናል አይደል? በስላሴ። ስለዚህ አብ ወላዲ ነው። ስለዚህ ወልድን ወልድ የሚለው አሁን እንደው እንደ እምነቱ ደረጃ ነው ስንሄድ። ስለዚህ እኔ ምናልባት አሁን ወንድሜ ኦሮምኛውን እንዴት ነው ያነበብከው? 26ን ጥሩ ነው፣ ግን እስኪ አንዳንድ version ኦችን
ህይወት እንዲሰጥ ሰጥቶታልና የሚል ትርጉም ነው ያለው። አሁን የሱ ያነበበው which is ከትክክለኛ ጽሁፍ እንትኑ ትርጉሙ በጣም የወጣ ነው። የራሱ ትርጉም ነው ያለው የኦሮምኛው።
Okay። ስለዚህ anyways ምንም ችግር
ኤዶኬን የሚል አሁን granted የሚለው ኤዶኬን የሚለውን የግሪክ word እንደሚይዝ እያነበብኩኝ ስለነበረ ነው። ምንድን ነው የሚያሳየው አለ፣ it does not always mean something was given that didn't exist before። ከዚህ በፊት የነበረን ነገር አሁን ከመስጠት ጋር የሚገናኝ አይደለም። ይሄ ቃል ሲጠቀሙበት በግሪክ ስለሆነ የተጻፈው። It can also refer to something properly possessed but revealed in time ብሎ ደግሞ ኤዶኬን የሚለውን ቃል፣ ይሄ given የሚለውን ተሰጠው፣ granted የሚለውን ደግሞ እንግሊዝኛው ብሎ የተረጎመውን ግን ከዚህ በፊት ያልነበረን ነገር ግን ከዛ ያገኘ ተብሎ አሁን እኛ እንደዛ ነው አለም። ሰጠኝ ካልከኝ ያልነበረህን ነገር ነው የሰጠው። ለምሳሌ እኔ ደብተር ሰጠው ካልኩኝ አልነበረህም። እኔ የሰጠሁ ነገር at least አልነበረህም።
እኔ by the way ማለት ነው እኔም ማምነው ከዚህ በፊትም ህይወት ይሰጥ ነበር። አሁን granted የሚለው ድጋሚ አሁን ደግሞ ከተነሳ በኋላ፣ ከትንሳኤው በኋላ ደግሞ ኢየሱስ ይህንን ማድረግ ችሏል። ከዛ በፊት
No፣ የግሪክ ቃሏን ነው የምልህ ግሩሜ። ይችን ቃል ለሌሎች አይጠቀምበትም። አሁን ለእኔ ኤዶኬ ሊለኝ አይችልም። ከዚህ በፊት ሁለት አይነት ትርጉም ስላለው ነው አሻሚ የሚያደርገው። Given or appointed ቢሆንም አለ፣ appointed ተደርጓል፣ given ተደርጓል ቢሆንም ግን የግሪኩ ትርጉም ኤዶኬን የሚለው ይሄንን የሚያዝላል። ነገርየው ኑሮህ ሊሆንም ይችላል፣ በጊዜ ውስጥ ግን የተገለጠ እንደሆነ የሚያሳይም ሊሆን ይችላል። Given የሚለው ቃል ነው የሚለው፣ ገብቶሃል?
ሊያስማማን ነው።
እኔ ግን እሱ ከማስማማቱ በፊት እኔ የማምንበትን ጥቅስ መቼም የት እናደርገዋለን? አሁን ዮሐንስ ወንጌል ምዕራፍ 1 ቁጥር 4 በእሱ አማካኝነት ሕይወት ወደ ህልውና መጥቷል። ይህ ሕይወት ደግሞ የሰው ብርሃን ነበር። ብርሃኑ በጨለማ እየበራ ነው፣ ጨለማው አላሸነፈውም እያለ ይቀጥላል። በእሱ አማካኝነት፣ በቃል አማካኝነት ሕይወት ወደ ህልውና መጥቷል ይላል። ስለዚህ ወልድ ይህንን የማድረግ ችሎታ ነበረው።
የምን ግሩሜ?
በኋላ ከትንሣኤው በኋላ ሳይሆን ከዘመናት ከጽንፈ ዓለማት በፊትም ጭምር ሕይወት በእሱ አማካኝነት መጥቷል። በሌላ አባባል
In him was life ነው የሚለው እንግዲህ አይደለ?
እንግሊዝኛው እስቲ ቆይ።
In him was life divine ነው እያለን እኮ ነው። ቅድም አሁን አንተ አብ ምንድን ነበር እያልክኝ የነበረው? በራሱ ህይወት እንዳለው፣ የህይወት ምንጭ እንደሆነ ብሉይ ኪዳን ላይ እየነገርከኝን in him was life፣ በሱ ህይወት ነበረ።
እንግዲህ ይኸውልህ አተረጓጎሙ፣ ይኸውልህ አሁን እኔ ያዝኩት ላይ ደግሞ by means of him was life፣ by means፣ by ለኢየሱስ ብዙ ጊዜ by the means of ለኢየሱስ አይተህ ከሆነ ዓለማትን በፈጠረበት፣ እንደውም በሰማይና በምድር በእርሱ ለእርሱ ተፈጥሯል በሚለው by means of him፣ by means of him ይላል እና
እሺ ጆናስ፣ 1 10 እስቲ አንብበው 1:4ን በ English version ውስጥ in him was life ነው የሚለው፣ በቀጥታ ህይወት በሱ ነበረች ነው የሚለው።
In him was life as the life was the light of men ይላል።
እና ይህም ህይወት ደግሞ የእኛ ብርሃን
በምን ትርጉም መሰለ? በሮተርሃም English ትርጉም in him was life no, I know, I believe ህይወት፣ ለምሳሌ ህይወት በእሱ አማካኝነት ህይወት ወደ ህልውና መጥቷል። አሁን by means of him was life ደግሞ ይለዋል New World Translation፣ by means of him was life and life was the light of men ይላል። እና ምንድን ነው ዞሮ ዞሮ መጽሐፍ
Source ኡ እሱ እንደሆነ፣ የእኛ የህይወት source ኡ እሱ እንደሆነ እየነገረን ነው። አየህ፣ ከሱ ያገኘ ነው ህይወት እንደሆነ።
እኔ አዎ፣ ግን ኢየሱስ ደግሞ ያንን power፣ ያንን የመፍጠር ችሎታ ወይም የመስራት ችሎታ ከየት አገኘው? አሁን አብ
ቅድም አሁን ያነበብነው ይህን ችሎታ አገኘው ይላል። ይሄ እኮ ችሎታ አይደለም ነው የምልህ።
አይ በራሱ አገኘ። አሁን ለምሳሌ አብ በራሱ ህይወት እንዳለው ለወልድ
በራሱ ህይወት እንዲኖረው ሰጥቶታልና ይላል።
በራሱ ደግሞ ህይወት እንዲኖረው
ህይወት እንዲኖረው ያ
አማርኛው ነው። አሁን እኔ እዚህ ባነብልህ Amharic version እንጂ አሁን ምናልባት አንተ እንኳን ስለሆነ
አሁን እኔ ያነበብኩትን የሌላን ቋንቋ ሁለት ነው ያነበብኩት። አንደኛ አብ በራሱ ሕይወት እንዲኖረው ወልድም ሕይወትን እንዲሰጥ ሰጥቶታል ይላል። አንደኛው ደግሞ አብ በራሱ የሕይወት ምንጭ እንደሆነ ሁሉ ወልድም የሕይወት ምንጭ እንዲሆን አብ ሰጥቶታል ይላል።
አዎ፣ አብ ነው የሰጠው። ሰጪውማ አብ ነው። እኔ እኮ አብ ሰጪ ነው፣ ግን ህይወት አይፈጥርም። ኢየሱስ እንግዲህ በምድር እያለም የሞተ ሰዎችን ሙታኖች ተነሱ። እንግዲህ ለእንትና ነገሩት ሁሉ ተብሏል። ለመጥምቅ ዮሐንስ ሙታኖች ተነስተዋል፣ ሽባዎች ተተርትረዋል። ኢየሱስ እንግዲህ የሰራቸው ተአምራትና ድንቅ ነገሮች አሉ። ግን ምን ብለን እንድናምን ነው? ይህ ኢየሱስ ምድር ላይ በተመላለሰበት ጊዜ ፍጹም ሰው ፍጹም አምላክ እንደሆነ ሐዋርያት ሥራ ምዕራፍ 2 ላይ ኢየሱስ የሰራቸው ተአምራት፣ ድንቅ ነገሮች፣ ኢየሱስ እርሱ የናዝሬቱ ኢየሱስ እርሱ ከእግዚአብሔር የተላከ ሰው እንደሆነ የሚያሳዩ ማስረጃዎች ናቸው ይላል። ምን ትላለህ እዚህ ላይ ሴፍ?
ግሩም፣ በዚህ ሀሳብ ላይ ወንድማችን እንትን ይበል፣ እኔ እንትን እላለሁ እና የህይወት ሁሉ ምንጭ አብ ከሆነ እንዴት ነው ምናምን የሚል ሀሳብን አንስተዋል። ገብተዋል። እስቲ ኤፌሶን 3:14ን አንብብልን እስቲ።
እኔ ላንብብልህ? እሺ፣ ግን ሴቭም ይተኛ፣ request እንደራረግ፣ add እንደራረግ፣ እንወያይ። በአካል ተገናኝተን እስከ መወያየት መድረስ እንችላለን። ችግር የለውም። እና እስቲ ኤፌሶን ስንት ነው ያልከኝ?
3:14።
3:14፣ 3:14። እሺ፣ ምን ይላል? በዚህ ምክንያት በአብ ፊት ለመጸለይ እንበረከካለሁ ይልና በሰማይና በምድር ያለ እያንዳንዱ ቤተሰብ ስያሜውን ያገኘው ከእሱ ነው።
አየ፣ እናመሰግናለን። ስለዚህ ሁሉም በተዋረድ ምንጩ እሱ ነው ማለት ነው። ምንም እንኳን
ኤፌሶን 3:14 ነው።
አባትን የአባትን የሚሰየምበት ከአብ ዘንድ የምለው ማለት ነው። 1954።
እኔ ጋር ግን ኤፌሶን 3:14 አይደል? እንዴት ነው?
አዎ።
የለም አይደለ? የለም፣ አስራ ጥቅሱ የለም።
አይደለም። እስቲ አንብበው እስቲ።
Okay፣ በምን ላንብብልህ? በስንት ተርጉም? 54 ላንብብልህ? አሁን ያነበብኩት
አዲሱ ዓለም ትርጉም።
በእግዚአብሔር ፊት እንበረከካለሁ ምናምን የሚለው ነው። በዚህ ምክንያት
ኤፌሶን 3:17 አይደል ያልከው?
14።
3:14። Okay። አይ፣ ልክ አይደለንም ጥቅሱ 14 ላይ የሚለው እኔ ያነበብኩት ላይ ስለዚህ ምክንያት በሰማይና በምድር ያለ አባትነት፣ አዎ፣ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ስለዚህ በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት። ስለዚህ አሁን ይሄ በቀለል ባለው ላንበብልህ፣ ቀለል ባለ አማርኛ።
Okay፣ ምን prove ለማድረግ ነው የሚለውን ነው ያልገባኝ። እስቲ ከዛ ደግሞ
በሰማይና በምድር ያለ ቤተሰብ ሁሉ ስሙን ከሚያገኘው ከአምላክ እንደሆነ ይናገራል ጥቅሱ ማለት ነው።
እሺ።
በዚህ ምክንያት በአብ ፊት ለመጸለይ እንበረከካለሁ ይልና በሰማይና በምድር ያለ እያንዳንዱ ቤተሰብ፣ by the way ቤተሰብ ይለዋል። ምናልባት ግሪኩን check ማድረግ ይችላል። ስያሜውን ያገኘው ከእሱ ነው፣ ከአብ ማለት ነው። ስያሜ ያገኘው ከአብ ነው። I think በዚህ you don't have doubt on this። ግን ምን ማለት ነው? አሁን እዚህ ላይ
እንዴት ነው የተረጎመው?
አሁን ምንድን ነው፣ ለምንድን ነው እንደዚህ ተብሎ የተተረጎመው? በዚህ ምክንያት በአብ ፊት ለመጸለይ በሰማይና በምድር ያለው ምንድን ነው? By the way እንደ ጥያቄም የተነሳለ ሐዋርያ ጳውሎስ በእግዚአብሔር አብ ፊት በጉልበቴ እንበረከካለሁ ወይም ተንበርክኬ እጸልያለሁ፣ በሰማይና በምድር ያለ ቤተሰብ ሁሉ ስሙን የሚያገኘው ከእግዚአብሔር ነው ብሏል በ1980 ትርጉም ላይ። ስለዚህ በሰማይና በምድር ያገኘው ሲል ግን ጥያቄው ግን ምን እንደሆነ ታውቃለህ? በሰማይ ቤተሰብ አለ ወይ?
በጣም የሚገርመው አሁን የሌላ ቋንቋ ያነበብኩት በሰማይም ሆነ በምድር ያሉ ዘሮች ይላል እንደሆነ።
ዘሮች ይላል።
በእውነት ያው ቀጥታ ቃሉን በቀጥታ እንፍታ ብንል ያው መልእክቱ ሊዛባ ይችላል ለማለት ነው እንጂ።
አይ፣ ምን አለ መሰለህ፣ አሁን ለምሳሌ አምላክ ከሰማይ ያለ አሁን ለምሳሌ በሰማይ ስለ ሙሽራ ይናገራል። በመንፈሳዊ ሁኔታ ቤተሰብ አለ። አሁን በሰማይ ያሉ መላእክት ስብስብ እንደ አንድ ድርጅት ናቸው። አንዳንዴ እንደ ሚስትም ተጠቅሰዋል። በምድር ላይም ያሉትን አሁን አንዳንድ ጊዜ የዛ ቤተሰብ አባል እንድንሆን ሲባል ለምሳሌ አንድ ኃጢአተኛ በመመለሱ በሰማይ በመላእክት ዘንድ ታላቅ ደስታ ይሆናል ይላል እና መላእክት እልል፣ አሁን ሰማይና ምድር ሲፈጠር መላእክት የአምላክ ልጆች እልል ሲሉ ይላል። እነዚህ ቤተሰብ ናቸው እና ቤተሰብ ናቸው ሲል ባልና ሚስት ምናምን ልጆች ምናምን ብለን መረዳት የለብንም። ዞሮ ዞሮ point ኡ ምንድን ነው? አንድነት ያለው ቤተሰብ አለ። አሉ እኮ መላእክቶች እኮ በጣም organized የሆኑ ያየ በየስማቸው ይጠራቸዋል የተባለላቸው ደግሞ እኮ በሰማይ ልክ እንደ ከዋክብት ስርዓት ያለው ጽንፈ ዓለም እንዳለ ሁሉ በሰማይም እነዚህ መንፈሳዊ አካላት ቤተሰብ ናቸው። አንዱን አምላክ ቅዱስ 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 እያሉ የሚያመልኩ እና የተሰጣቸውን ተልእኮ ደግሞ የሚወጡ አይደለም። ልክ ሲላኩ እኮ ተወርውረው ኢላማቸውን መጥተው ይመለሳሉ። እና መላእክቶች ትልቅ ሚና አላቸው። እነዚህ የሰማይ ቤተሰብ አባላት ናቸው። እና እኛንም እኮ ያግዙናል። መላእክት እኮ ትልቅ ሚና አላቸው። እኛንም ያግዙናል። ሴቭ አይደል እንዴ? ያግዙናል እኮ ከስንት ነገር።
አየሁት። አዎ፣ እንትኑ ስምንና existence ን ከእግዚአብሔር አብ እንዳገኘ የሚያስረዳ ክፍል ነው። ኤፌሶን 3:15።
አየሁ አይደለ? Okay.
Existence እና ስሞች ይሄ በምድርም ሆነ መንፈሳዊ ሰማያዊ የሚለው በሰማይ የሚለው spiritual የሚለውን የሚተካ ሆኖ አድርገው ነው እንትን ያሉት። የትኛውንም አይነት ቤተሰብ ስያሜውንና existence ኡን ያገኘው ማለት ነው። ባጭሩ ይሄ ያገኘው ከእግዚአብሔር እንደሆነ፣ እሱ የሁሉ ነገር ምንጭ እንደሆነ አድርጎ የነዚህ እንትኖች ምንጭ እንደሆነ ያወራል። ስለ Christ የሚያወራው ደግሞ ምንድን ነው? ይሄ ቤተሰብ ደግሞ ነው በእሱ አማካኝነት ለምሳሌ የእኛና የአይሁድ ክፍፍል ነበረ። ስለዚህ አሁን አንድ አንድ ያደረገን አይደለ? አንድ ከአይሁድና ከምንድን ነው ከ Gentiles ከአህዛብ በኢየሱስ ክርስቶስ አማካኝነት ይሄንን ቤተሰብ ይሄን family እንደሆነ ያገኘ ነው እና ስያሜውንም existence ኡን የሚያገኘው በእሱ እንደሆነ ነው። ይሄ ደግሞ የሚያብራራው ከ3 ከ14 ጀምሮ 15፣ 16፣ 17 እያለ እያየሁት ነበረ። በደንብ እንትኑ አልነበረኝም፣ እያየሁት ነበረ።
Wow, nice, nice። በጣም ነው የማመሰግነው በበኩሌ።
እኔም አመሰግናለሁ ግሩሜ፣ በጣም ደስ ይል ነበረ።
Nice to meet you። ግሩም ነው የኔ ስም። ግሩም sun የሚለው ያው እንደ ስም ብለህ ፀሐይ ብለህ ጨምርበት፣ ግሩም ፀሐይ። እና anyway
እኔም አመሰግናለሁ ግሩም፣ አንተንም ዴቭንም እንዲሁም ከስር ለምታዳምጡ ቤት ውስጥ ያላችሁትም ሴቭድንም ከልብ
እንወያያለን። Save by Christ, saved by Christ.
Saved by Christ። አብሽሩ፣ save ያደርግሃል።
አብሽረው። አንተ ወደ ሀረር የሀረር ሰው ትመስላለህ። ንግግር 70,000
Yeah፣ አዎ፣ እንደዛ
አብሽር ምናምን አለ ትንሽ። አይ ጥሩ ነው። የሀረር እንግዲህ ይቅር እንላለን አንዳንዴ፣ ችግር የለም አይደል? እንደፈለጋችሁ ነው።
አዎ፣ ትንሽ ያመልጠናል። የሆነ አነጋገር ቁጣ ይመስላል እኮ በፈገግታ የምናወራው ነገር ቁጣ ይመስላል።
Okay, nice.
አየ አየ አየ።
Alright, thank you so much.
አየ፣ ይሁን ይመስገን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ድምጽ ይሰማል? ግሩም።
عليكم السلام وبركاته. كيفك؟ تمام؟
يعني أنا تمام الحمد لله، كيف أنت؟
الحمد لله، كيفك؟ ما في شغل اليوم؟
تتكلم اللغة العربية؟ ما شاء الله.
لا، شوية شوية. ما عندك شغل اليوم؟
እኔ አረብኛ አላውቅም። በቃ።
በቃ خلاص ما تنامي يلا دحين ساعة يعني وقت دحين ساعة كم تقريبا؟ ساعة
أنا ምንድን ነው እኔ እኖራለሁ ምንድን ነው የሚባለው በአረብኛ? አግዙኝ ከታች በ comment። الحين نهار.
نايم، okay. أنا دحين okay, ተኝተ okay, نايم انتي؟
لا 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 لا፣ እኔ ቀን ነው እኛ ጋር ቀን አሁን።
نهار نهار.
ናር፣ አዎ ናር አልኩኝ።
ናር ነው የሚባለው። Okay.
የት ነው የተማርከው አንተ? አረብኛ አረብ ሀገር ነበርክ እንዴ?
አይ፣ ያው በፊት ትንሽ ሞክሬ ነበር ትምህርት ነገር እዚሁ ኢትዮጵያ እና እንደዚህ በደንብ እናገር ነበር። I think የዛሬ ብዙ ዓመት በፊት በደንብ አወራ ነበረ። ግን ያው ቋንቋ ብዙ ጊዜ ስትናገሪ ስታወሪ ምናምን ነው እና ማንበብ
እውነት ነው። ካላወራ የሆነ የመጥፋት probability በጣም ከፍተኛ ነው።
እ?
ካላወራ ቋንቋ የመጥፋት probability የመረሳቱ በጣም
አዎ፣ ብዙ ጊዜ በቃ በማውራት በተለይ ስታወሪው ነው እና ሌሎች ቋንቋዎችን ሞክራለሁ እና በደንብ የምናገርበት ጊዜ ነበር። አሁን ግን ትንሽ ተብታባ ነኝ አሁን።
ጥሩ ነው መንተባተብ፣ ቅመም ነው አሉ የሚንተባተብ ሰው። USA ነህ ግሩሜ?
እ?
USA ነህ አንተ?
US?
Yeah.
እዛ ነበርኩኝና አሁን እዚህ አዲስ አበባ መጥቻለሁኝ። መለሳለሁ።
ኦ፣ ትመጣለህ። አይ ጥሩ ነው። ማሻአላህ። ዴቦ ተኝቷል መሰለኝ ዝም አለ።
አዎ። አንቺ የት ነሽ?
እኔ ካናዳ ነኝ።
Okay፣ አቅራቢያ። እንደውም አንድ ልጅ አለ እዚህ እንትን ቲክቶክ ላይ የማገኘው ካናዳ፣ እደውልለታለሁ። አሁን ጠፍቷል። የሚገርምሽ ሚኪ የሚባል ልጅ አወቅሽው? ድምፁ ደስ የሚል።
ማን አልከኝ?
ሚኪ፣ ሚኪ።
ሚኪ። እኔ ብዙ ሰው እኮ አላውቅም። እኔ አልዞርም፣ ዙረት አልወድም። እኔ ካናዳ ያለው ማውቀው እንትና ብቻ ነው። ማን ነው ስሙን ጥራልኝ። ያዲ።
ያዲ፣ ያው ያዲም እዛ ነው። ልክ ነው።
አዎ ያዲ ነው የማውቀው። እሱ ቶሮንቶ፣ እኔ ደግሞ አልበርታ ነኝ።
Okay። እና ንጽጽር ላይ ትምህርት እየወሰድሽ ነው እንደዚህ?
እኔ እንደሆነ ያንተ ምንም አይገባኝም። ያንተ የምታወራው ምንም አይገባኝም። ከምር እኔ የስላሴ አማኞች ይሻለኛል ከአንተ። እኔ ከምሬ ነው። ከኋላ ምንም ፊት ለፊት ነው የምናገረው። እንዴ እንትን አትያዝም አንተ።
ኧረ ምንም ችግር የለም።
የሆነ ተያዝክ ስትባል እንትን ትላለህ፣ ትሄዳለህ ወደ ሌላ እና አትያዝም። እኔ ታሟልጠኛለህ።
እነ ባርጌቾ ሲሉ ሰምተሽ ነው አይደል?
አኑን አይደለም። በጣም ብዙ ጊዜ ሰምቻለሁ። ዴቪም ጥያቄ ሲጠይቅ እንትን ትላለህ፣ አትያዝም አንተ። ከፈሪሃ ጋር አብሮ እኔ ውጪ ነኝ። መጽሐፍ ስለማልች ነው mic ን የከፈትኩት። ይቅርታ።
አረ ችግር የለውም። አረ ችግር የለውም። እሺ ፈሪያ እንዴት ነሽ?
ፈሩ አብላቸው አብራቸው አለሻ።
አለይኩም ወረህመቱላሂ ወበረካቱ። ግሩም እንዴት ነህ?
አለ ይመስገን። ሰላም ነው።
አለሁ አልሐምዱሊላህ።
አልሐምዱሊላህ።
እውነቷን ነው። እኔም እንደሷ ነው። ያንተ እምነት ምንም አይገባኝም። ተገለጠልኝ ስል ተመልሶ ይሰወርብኛል።
Okay። ግን የሚገርምሽ አንዳንድ ጊዜ ቀላል የሆነ ነገር ሰው አይፈልግም። እኔ ያው ቀለል ያለ ነው። እኔ የማምነው ነገር ቀለል ያለ ነው። እውነት ነው ብዬ ነው የማምነው። ቀላል ነው።
እሺ አሁን ለምሳሌ እሺ ኢየሱስ ለአንተ ምንህ ነው? እስኪ እሱን ብቻ ግልጽ አድርግልኝ።
Okay፣ ኢየሱስ ከእግዚአብሔር የተላከ ሰው ነው ለእኔ በምድር ማለት ነው። ከእግዚአብሔር የተላከ ሰው፣ አምላክ እና አባት ያለው። እየሰማሽ ነው?
አዎ እየሰማሁ ነው።
እና ምናልባት ልጅ ብዬ ስጠቅስ ምናልባት መጽሐፍ ቅዱስ ላይ የሚለው ኢየሱስን እግዚአብሔር አይለውም፣ የእግዚአብሔር ልጅ ነው። እና ኢየሱስ እርሱ ክርስቶስ ማለት በእግዚአብሔር የተሾመ ሰው ነው እንጂ ራሱ እግዚአብሔር አይደለም። ለእኔ ኢየሱስ ራሱ እግዚአብሔር ሳይሆን ለእኔ እግዚአብሔር የሚባለው ያህዌ አለ። የያህዌ ለእኛ ለሰው ልጆች የተላከ ሰው ነው ብዬ ማምነው።
አሪፍ ነው ይሄ። እኛም ይሄን ነው እያልን ያለ ነው እና አሪፍ ነው። ግን ልጅ ነው ሲባልስ እንዴት ነው የምትረዳው? እነሱ ክርስቲያኖች፣ ሌሎች ክርስቲያኖች በሚሉት ነው። እስኪ ያንተን አረዳድ።
አይ፣ ልጅ ነው ማለት እግዚአብሔር ነው ማለት ነው ብለው የሚያስቡ አሉ። ግን መጽሐፍ ቅዱስ የሚለው ኢየሱስ ክርስቶስ ነው ይለዋል። ኢየሱስን አሁን እኔ ባመን ኢየሱስ እርሱ ክርስቶስ መሲህ፣ መሲህ ይለዋል። መሲህ የተቀባ ማለት ነው። እና እግዚአብሔር መቼም ማንም አይቀባው ማለት፣ ስለዚህ የተቀባ፣ ስልጣን የተሰጠው ነው እና ከፍ ከፍ የተደረገ እና ስልጣን ብሏል። ስልጣን በሰማይና በምድር ተሰጠኝ ብሏል። ስለዚህ ምናልባት መጽሐፍ ቅዱስ ላይ ያሉትን ሀሳቦች በምንመለከትበት ጊዜ ኢየሱስ እኔ ምናልባት ምን ሊያስማማን ይችላል? የሁሉን የሰራ፣ ሁሉን የፈጠረ አንድ አምላክ አንድ ፈጣሪ አለ ብዬ ነው ማምነው እና አንድ አምላክ አንድ ፈጣሪ አለ ብዬ ነው ማምነው። ይህን ይመስላል እምነቴ። መጽሐፉም የሚለው እንግዲህ ይሄ ነው። ግን ቀለል ያለ እኮ ነው። ምንም
እንደዚህ ነው የሚለው።
ምንም አሁን እኮ እውነት ውስብስብ የሚሆነው አንድ ነገር ችግር ሲኖርበት ነው። አሁን በቃ ውስብስብ ይላል። አይ
ግልጽ ነው Bible። ልጅ የሚለውን እኔ እንዴት እንደመረዳ ልንገርህ።
ንገሪኝ።
ልጅ የሚለውን የምረዳው ታዛዥ የሚለውን፣ ያኔ የእግዚአብሔርን ፍቃድ የሚያደርግ፣ ይኸው ደስ የሚያሰኘውን ዘወትር አደርጋለሁ ስላለ የእግዚአብሔርን ፍቃድ ስለሚያደርግ ነው ብዬ ነው የማምነው። ለምሳሌ ኢየሱስ እነዛ ሊገሉት የመጡትን እናንተ አባታችሁ ስራ ታደርጋላችሁ አለ። አባታችሁ ብሎ ሲል ወይም ደግሞ እነሱ የዛ የዲያብሎስ ልጆች ናችሁ ሲል መቼም እሱ ወልዷቸው ብሎ አይደለም። ነገር ግን ስራቸው ነው አባታችሁ ያስባቸው ወይም ደግሞ የዛ የዲያብሎስ ልጅ ያስባላቸው ስራቸው ነው። ስለዚህ እኔ በዚህ መልክ እናለክ ኢየሱስ የእግዚአብሔር ልጅ ነው ሲባል ኢየሱስ እግዚአብሔርን ስለሚታዘዝ፣ እግዚአብሔር ያለውን ስለሚፈጽም፣ ደስ የሚያሰኘውን ዘወትር አደርጋለሁ ስላለ ይኸው የእግዚአብሔርን ስራ ስለሚሰራ ብዬ ነው የማምነው። ምን ትላለህ?
Wow፣ በጣም በጣም ቆንጆ ነው ያብራራሽው። እንደው እሱ ለእኛ ምሳሌ ትቶላችሁ መከራን ተቀብሏል ይላል። ኢየሱስ ምንድን ነው የሚለው? እኔ ምሳሌ ሆናችኋለሁ። አሁን ኢየሱስ እግራቸውን ጭምር በማጠብ፣ እንግዲህ አስቢ፣ የደቀ መዛሙርቱን እግራቸውን ሁሉ በማጠብ እኮ ነው ምሳሌውን ያሳየው። እንደውም ምን ይላል? ተከታዮቹን ወደዳቸው እስከ መጨረሻ ድረስ አለ። ምክንያት ሊሄድ ሲል በቃ አለ። እኔ ደግሞ እግራችሁን እናንተ እንደዚህ ጌታችሁን ሆኜ እግራችሁን ካጠብኩኝ እናንተ ደግሞ እርስ በርሳችሁ ልትተጣጠቡ ይገባል ማለት ነው። ስለዚህ ከሁላ ራሱን ዝቅ ዝቅ የሚያደርግ ከፍ ከፍ ይላል። ኢየሱስ በተግባር ማለት ነው። ምንም ችግር የለም። አሁን የእነሱን እግር ማጠብ ምን ማለት ነው? እና ለእኔ በቃ ኢየሱስ ባያጥብ እላለሁ፣ ግን እሱ ግን ትህትናውን ሲያስተምር humility በእንግሊዝኛው በጣም ትሁት ከመሆን የተነሳ ያንን አድርጓል። በቃ እኔ ደግሞ የእናንተን እግራችሁን ካጠብኩ፣ እንደውም ጴጥሮስ ጌታ ሆይ አንተ አታጥበኝም አለው፣ አልታጠብም አለው። ይኸው ካላጠብኩህ አለው፣ እኔ እግርህን ካላጠብኩህ ከእኔ ምንም ድርሻ አይኖርህም አለው። በዚህ ጊዜ ጴጥሮስ ምን እንዳለ ታውቃለህ? ጌታ እግሬንም እጄንም ሁሉ ነገር ገላዬንም እጠበኝ ያለው ያለ እና ኢየሱስ እንደዚህ ትህትና ያስተምር ነበር እና እኛም ከእሱም ትህትና እንማራለን። ኢየሱስ ምንጊዜም የአባቱን ፈቃድ የሚያስፈቅድ ነው። እንደውም ጌታ ሆይ ጌታ ሆይ የሚለኝ ሁሉ እኮ መንግስተ ሰማያት አይገባም ብሏል። አንቺም ጠቅሰሽዋል። እና የሰማዩ አባቴን ፈቃድ የሚያደርግ፣ እንደውም አንድ ጊዜ ደቀ መዛሙርቱ ጌታ ምግብ እንዲበላ ምናምን ብለው ሲሉት የእኔ መብል አለ፣ የእኔ መብል የላከኝን ፈቃድ ፈጽም ዘንድ ተግባሩን አደርግ ዘንድ ነው። አየሽው፣ እርቦት እንኳን እርቦት ሰው መቼም ቶሎ ብሎ በልቶ እንደው ራቡን አስታግሶ እንኳን ቢያደርገው ምናል፣ አይ የእኔ መብል አለ የላከኝን ፈቃድ። ስለዚህ በፍጹም ታዛዥ ነበር ኢየሱስ። በጣም እኔ እወደዋለሁ ኢየሱስን። For your information፣ ምናልባት እዚህ የሚሰሙ ሌሎች ሰዎችም ካሉ ኢየሱስ በጣም ተወዳጅ፣ በጣም ተወዳጅ ነው። አንድ ቀን ራሱን ከፍ ከፍ አድርጎ አያውቅም። አንድ ቀን እና በጣም ይደንቀኛል የኢየሱስ ነገር። እና እኛ በቃ እሱ ኢየሱስ ማንነቱን ነግሮናል። እኔ ማነኝ? እኔ እግዚአብሔር ነኝ ብሎ አያውቅም። የትም ቦታ ብሎ አያውቅም። ራሱን ከፍ ከፍ አድርጎም አያውቅም። እንደውም ምናልባት ዮሐንስ ወንጌል ምዕራፍ 7
እንደውም ቸር መምህር ሆይ፣ የዘላለም ሕይወት እወርስ ዘንድ ምን ላድርግ ሲለው ስለምን ቸር ትለኛለህ? ከአንዱ እግዚአብሔር በቀር ቸር ማንም የለም ብሎ defend ሲያደርገው ያየ ነው። ለተጠየቀው ጥያቄ መልስ ከመስጠቱ በፊት የተሳሳተውን አርሞ ነው የሚያስወርሰውን የነገረው ማለት ነው። ስለዚህ እግዚአብሔር አለመሆኑን እንደውም ተቃውሟል ማለት ነው።
ልክ ነው። ስለዚህ ይሄ ነው ዋናው። ምንድን ነው? ኢየሱስ በጣም አስደናቂ ነው። እኔ I really admire him። ምድር በነበረበት ጊዜ ያደረጋቸው ነገሮች፣ ተአምራት በሙሉ እርሱ
ለዛም ነው እኮ ጉሩሜ በእኛ ኡሉል አዝም ከሚባሉት እነኚህ ታላላቅ ነቢያቶች መካከል አንዱ እሱ ነው ብለን ነው የምናምነው። ለዚህም ነው ልክ አንተ አሁን የምትገረምበት አለ አይደለ? በቃ ኡሉል አዝም ከሚባሉት ታላላቅ ነቢያቶች መካከል አንዱ ነው። እሺ፣ እኔ አሁን አንድ ጥያቄ ጠይቅ። አሁን ለምሳሌ ሌሎች ክርስቲያኖች ኢየሱስ በውሃ ላይ ተራመደ፣ በተዘጋ በር ገባ፣ ሰዎችን ይፈውስ ነበር ምናምን ብለው አምላክነቱን በዚህ ነው እንትን የሚሉት። አንተስ እንዴት ነው የምትረዳው?
Okay፣ ለዚህ አንድ ማስረጃ ልስጥሽ፣ የመጽሐፍ ቅዱስ ማስረጃ ማለት ነው። እና ይህን ጥቅስ ከታች text የሚጽፍ ሰው አለ፣ በዛው ያንብቡ። ኢየሱስ በተዘጋ ቤት ውስጥ ገባ፣ ብዙ ተአምር አደረገ፣ ብዙ ድንቅ ነገር አደረገ። ይሄ እግዚአብሔር እንደሆነ ኢየሱስ ራሱ ያህዌ ነው ማለት ነው። ኢየሱስ አብ ነው ማለት ነው። እስቲ አንድ ጥቅስ ጋብዛችኋል። ሐዋርያት ስራን ላውጣን ላንብበው።
ችግር የለውም።
እሺ፣ እያወጣሁት ነው። Okay፣ ሐዋርያ ስራ ምዕራፍ 13 ቁጥር 14። Okay፣ ምን ይላል? አምላክ ኢየሱስን ይላል የማይበሰብስ አካል፣ ቆይ ላንብበው። አምላክ ኢየሱስን የማይበሰብስ አካል ሰጥቶ ከሞት አስነስቶታል። ይህ አስቀድሞ ትንቢት ሲናገር ለዳዊት የተገባውን የማይከስም ታማኝ ፍቅር አሳያችኋለሁ ብሏል ይላል። ቆይ አንዴ፣ ይሄኛው ጥቅስ አይደለም actually የፈለኩት። ሐዋርያት ስራ ምዕራፍ
የለውም፣ ሀሳቡን ብቻ አስረዳኘው ክርክር ስላልሆነ ያኔ ተረዳህበትን ብቻ ባጭሩ ብነግረኝ ችግር የለውም።
አዎ፣ ምን መሰለሽ፣ ሐዋርያት ስራ 10:40 እና 41 ላይ ነው ጥቅሱ። ምን ይላል? እርሱን ይላል ኢየሱስ ክርስቶስን እግዚአብሔር በሶስተኛው ቀን ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስጉን ለሆነ ለእኛ እንጂ ይላል። ስለዚህ አሁን ጥቅሱ ምንድነው? አምላክ እሱን በሶስተኛው ቀን አስነሳው፣ ከዚያም ለሰዎች እንዲገለጥ አደረገው ይላል። አሁን ኢየሱስ በተዘጋ በርም ሲገባ የተለያየ እነዚህን ድንቅና ተአምራት ነገሮችን የሚያደርገው ማን በሰጠው ኃይል ነው? ከእግዚአብሔር በተሰጠው ኃይል ነው። እንደውም አንድ ቦታ ላይ ከራሴ አንዳች ማድረግ አይቻለኝም፣ እንደገና አብ ብቻዬን አይተወኝም።
በመንፈስ ቅዱስ በኃይል ቀባው ይላል። ልክ ነህ እኮ ጉሩ፣ ኃይል አለው ያኔ በኃይል ቀባው ይላል። ስለዚህ ተቀብቷል። እንደውም ትደነቁ ዘንድ ከዚህም የሚበልጥ ስራን ያሳየዋል ነው የሚለው። እኛ እንደነቅ ዘንድ ከዚህም የበለጠ ስራ እንደሚያሳየው። ለዛም ነው እኮ እኔን እንኳ ባታምኑ አለ ዮሐንስ ወንጌል ላይ፣ አንተ ክርስቶስ ከሆንክ ራስህን ገልጠህ አሳየን ሲሉት እኔን እንኳ ባታምኑ በእኔ ላይ ያኔ በእኔ ውስጥ ያኔ ምንድን ነው ያለው? በእኔ ላይ የሰራውን እመኑ ነው ያለው አይደለ? ስራውን እመኑ እንኳ ባታምኑ ስራውን እመኑ ብሎ ነው የተናገረው። ለምን ሲባል እግዚአብሔር በኢየሱስ ላይ ሆኖ ስራውን ይሰራ ነበረ። ስለዚህ እኛ እንደነቅና እንትን ዘንድ እግዚአብሔር ከዚህም የበለጠ ስራ እንደሚያሳየው ተናግሯል። በዛ ላይ ደግሞ ስልጣን ተቀብቷል አይደለ? እንትን ስልጣን በሰማይና በምድር ተሰጠኝ አለ። እሺ አምላክ ከሆነ በተዘጋ በር የገባው፣ እንደዚሁም ደግሞ በውሃ ላይ እየተራመደው ይሄ አምላክነቱን የሚያሳይ ከሆነ እሺ በተሰጠው ስልጣንስ ምን አደረገ? በተሰጠው ስልጣን ምን አደረገ? ይሄ አምላክነቱን ከሆነ የሚወክለው እሺ ስልጣን በሰማይና በምድር ተሰጠኝ ብሎ በዛ በተሰጠው ስልጣን ምንድን ነው ያደረገው? ይሄም ጥያቄ ነው የሚመልስ ካለ።
Anyway መጽሐፍ ቅዱስ ብዙ ነገር ይላል። ለማንኛውም time ኡ ሄዷል። እዚህ ልወጣ ነው። በጣም አመሰግናለሁ። ሌላ ቀን ደግሞ ተጨማሪ እንትን እንወያያለን። ቀላል ነው እውነት መጽሐፍ ቅዱስን ካመንን ኢየሱስ ክርስቶስ ማን እንደሆነ፣ አባቱ ማን እንደሆነ፣ እግዚአብሔር የሚለውን ብቻህን እውነተኛ አምላክ የሆንክ አንተን የላከውን ኢየሱስን ያውቁ ዘንድ ብቻህን ያለው እውነተኛ አምላክ ብሎ የጸለየው ለዚህ ለአንዱ እውነተኛ አምላክ እና ይሄንን ማመን በጣም ትክክል ነው። በዚህ መንገድ ማመን ኢየሱስ ያለው እንደውም ይህም አለ በስጋ ለባሽ ሁሉ ላይ ስልጣን እንደሰጠው ሁሉ እሱም አንተ ለሰጠኸው ሰው ሁሉ የዘላለም ሕይወት እንዲሰጥ ነው። ብቸኛው እውነተኛ አምላክ የሆንከው አንተ የላከውን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። የሚገርም ጥቅስ ነው አይደል? ብቸኛው ይለዋል። እንደውም አንድ ጥቅስ ላይ እውነተኛ አምላክ እሱ ብቻ መሆኑን ያመለክታል። እና እዚህ ላይ ስለ አባቱ ሲናገር ብቸኛ እውነተኛ አምላክ የሆንክ ብሎ ተናገር። አሁን ለምሳሌ ሌላም አንድ ጥቅስ ልጨምርልሽ። ከዚህ ይልቅ በጌታችንና በአዳናችን በኢየሱስ ክርስቶስ ጸጋና እውቀት እድገት አድርጉ፣ አሁንም ሆነ ለዘላለም ለእሱ ክብር ይሁን አሜን ይላል። እንደውም አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ እንደዚህ ይነበባል። ምን ይላል? የጌታችን የኢየሱስ ክርስቶስ አምላክና አባት ይወደስ። እሱ በታል አይ የጌታችን ጴጥሮስ ምን ብሎ ያምናል? ኢየሱስ እንደውም ከፍ ብሎ ይኸውም አባት የሆነው አምላክ አስቀድሞ ባወቀው መሰረት ለተመረጡት ደሙም ታዛዥ እንዲሆኑ በኢየሱስ ደም እንዲረጩ በመንፈስ ለተቀደሱ ሰላምና ጸጋ ይብዛላቸው ይልና የጌታችን የኢየሱስ ክርስቶስ አምላክና አባት ይወደስ ይላል። ይህንን አሁን ብዙ ጊዜ ብዙዎቹ አያነቡትም፣ ይህን ጥቅስ አያነቡትም ወይም አያምኑ ብዙ ሰዎች ኢየሱስ ክርስቶስ አምላክና አባት እንዳለው። አምላኬና አባቴስ ብሎ የለም ወይ ካልን አዎ ኢየሱስ ክርስቶስ እንደዛ ይላል እና ያንንም አይቀበሉም ብዙ ሰዎች። ኤፌሶን 1:3 ላይ ምን ይላል? ከክርስቶስ ጋር ባለን አንድነት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ስለባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ደስ የሚል ጥቅስ ነው፣ ግን አይቀበሉም ብዙ ሰዎች። የጌታችን ኢየሱስ ክርስቶስ እንደዚህ ብለሽ ስትናገሪ አንተ ሙስሊም ነህ ይላል አንዱ ከታች። እኔ እኮ መጽሐፉ የሚለውን ነው የማነበው። እንደውም መጽሐፉ እኮ በተወደደው በደግነት በእኛ ስልጣን
ልክ ነህ። የሚወደኝ ቢኖር ቃሌን ይጠብቅ ነው ያለው አይደለ ኢየሱስ። ግን እኔ የምረዳው ኢየሱስ እንደማይወዱት ነው።
አዎ ችግር የለውም። አዎ እኔ ኢየሱስን አሁን ኢየሱስን አብ ነው ማለት እግዚአብሔር ነው ማለት ኢየሱስን መውደድ አይደለም። እንደውም ኢየሱስ ያለውን ላንብብልሽ፣ በጣም የሚደንቅ ጥቅስ ላንብብልሽ። ይህን ጥቅስማ በቃ እንደው የሚገርም ጥቅስ ልጋብዝሽና እኔም ልሰናበት ለዛሬ። ያው የዚህ ቤት አገልጋይ ነኝ ታውቂያለሽ አይደል? የዴቭ ቤት በወንጌል ሰባኪ ነህ ብሎ ሾሙኛል። እኔ እንኳን ገና ተማሪ ነኝ። ለማንኛውም ምዕራፍ 7 ቁጥር 28 ላይ ምን ይላል? እሺ፣ ከዚያም ኢየሱስ በቤተ መቅደስ ውስጥ እያስተማረ ሳለ ድምፁን ከፍ አድርጎ እንዲህ አለ፣ እኔ ማን እንደሆንኩ ሆነ ከየት እንደመጣሁ ታውቃላችሁ። ለእነሱ እኮ ነው ያላቸው። እኔ ማን እንደሆንኩ ከየት እንደመጣው ታውቃላችሁ። ቀጠለና የመጣሁት በራሴ ተነሳስቼ አይደለም፣ ሆኖም የላከኝ በእውን ያለ ነው፣ እናንተም አታውቁትም አለ። እኔ ግን የእሱ ተወካይ ሆኜ የመጣው ስለሆንኩ አውቀዋለሁ፣ የላከኝም እሱ ነው። አይገርምም? ይህ ጥቅስ በጣም የሚገርም ጥቅስ ነው። እና እኔ በራሴ ተነሳስቼ የመጣሁ አይደለሁም፣ ሆኖም የላከኝ በእውን ያለ ነው። የመጣሁት በራሴ የላከኝ በእውን ያለ ነው። አንዳንዶቹ ምን ይላሉ? እግዚአብሔር መንፈስ ነው እና በየትም ቦታ የሚገኝ ነው ይላል እና በሱ በስጋ ሰውነቱን የተገለጠው ይላሉ። አይደለም፣ በእውን ያለ ነው። በቃ በሰማይ የሰማዩ አባት፣ አሁን ለምሳሌ ጸሎት ስጸልይ በሰማይ የምትኖር አባታችን ወይ ብላችሁ ጸልዩ ነው ያለው። በሰማይ የምትኖር አባታችን እና ከዛ ከላይ ከሰማይ ከአባቴ ዘንድ ወጥቼ መጥቻለሁ ነው የሚለው። እኔ ግን የእሱ ተወካይ ሆኜ የመጣው ስለሆንኩ አውቀዋለሁ፣ የላከኝም እሱ ነው። ስለዚህ ኢየሱስን የላከው ማን ነው? ለእኛ አባቱ ነው፣ ወይም ደግሞ እግዚአብሔር ነው የላከው። ይሄ ነው እንግዲህ መጽሐፍ ቅዱስ ትምህርት ይህንን ይመስላል። ለማንኛውም ልቦና ይስጠን፣ የልቦናችን አይኖች ይብሩ።
እንዴት አመሻችሁ?
እናመሰግናለን።
ፈሪያ ሳይወጣ ግሩሜ ሳይወጣ
አልሐምዱሊላህ።
ግሩሜ ሳይወጣ አንድ ጥያቄ ልጠይቅ። የሃይማኖታዊ ጥያቄ ሳይሆን ምንድን ነው እምነት ምንድን ነው ወንድሜ? እንዴት አመሻህ? ከእናንተ ከነጋ ደግሞ እንዴት ዋልክ? ሃይማኖትን ማወቅ ፈልጌ ነው። እምነት ምንድን ነው? የት ነው የምታመልከው? እኔ አሁን ኦርቶዶክስ ክርስቲያን ነኝ። ፈሪሃቴ ደግሞ ሙስሊም ነች። ወጣ ሰላም ፈሪያ ይሰማል?
ይሰማል።
ምንድን ነው ሃይማኖቱ? ምንድን ነው ልጁ?
አላውቅም፣ እኔም አላውቅም። ብቻ ግን እንደው የሚያምነውን ነገር በመጽሐፍ ቅዱስ ጠየቁት መለሰልኝ።
Profile ኡን ገብቼ ሳይ ግራ የገባው የሆነ ምን የሚባሉ አሉ። ምንድን ነው ምድር በገነት ነው ምናምን የሚባሉ አሉ። እና እንደዛ ይመስለኛል።
አላውቅም። አንተ ኦርቶዶክስ ነህ?
እኔማ እግዚአብሔር ይመስገን።
ኦርቶዶክስ የሚባል ሃይማኖት አለ ማለት በእግዚአብሔር ዘንድ እውቅና አለው።
ደህና ነሽ? መጀመሪያ
ደህና ነኝ አልሐምዱሊላህ።
እንደሱ ነው የሚባለው። ኧረ
አይ አልሰማሁም ነበረ። በኋላ የሰለምከኝ ለዛ ነው። ሰላም ማለት ባይኖርብህም እሺ፣ አመሰግናለሁ።
በሰላምታ ነው እንጂ ነገርን በሰላምታ መጀመር ነው።
አይ ሰላም አትበሉ ስለተባላችሁ ያው ለዛ ነው። እሺ፣ ለማንኛውም ምንም አይደለም።
ማን መጽሐፍ ቅዱሳችን አለ ሰላም አትበሉ አለን። ፈሪያቴ መጽሐፍ ቅዱስ እንደዛ የሚል አነበብሽ ወይስ ምንድን ነው? አልገባኝም፣ ግራ ገብቶኝ ነው።
አዎ እንደዛ የሚል አለ። ለዛ ነው።
እሺ አስነብቢኝና እኔ እንደዛ ካለ እኔ ምን እሰራለሁ ክርስትና ላይ? እኔ ደግሞ ሂጂ አስነብቢኝና ሙስሊሞችን ስታገኟቸው እንግዲህ መጽሐፍ ቅዱስ የተጻፈው እናንተ እስልምና ሃይማኖት ከመጣ በፊት ነው። ግን እስኪ አንቺ አሳይኝ ከየት እንደምታሳይኝ።
ኧረ ተው፣ ኧረ ተው። አሁን እኮ እየተጻፈ ነው ወገናችን፣ አሁን ድረስ እየተጻፈ ነው። ግን እሺ፣ ለማንኛውም እሺ ላንብብልህ።
በቃ no, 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 no።
እሺ በቃ ላንብብልህ።
አንብብልኝ፣ ጥቅሱን ንገሪኝ አለ የመጽሐፍ ቅዱስ።
እኮ ላንብብልህ። አንደኛ እንደ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና ይላል። ስለዚህ በክርስቶስ ትምህርት ለማይኖር ሰው እንግዲህ እንደናንተ እኛ በክርስቶስ ትምህርት አንኖርም።
በክርስቶስ ትምህርት ለማይኖር ደግሞ ሰላም አትበሉ። ሰላም ካላችሁ ደግሞ የእሱን ክፉ ስራ እናንተም ያው እንደምትቀበሉ ነው የሚናገረው። ይህንን ተመርኩዤ ነው። ምን ትላለህ?
ፍቹ ሌላ ነው፣ ግን እንደዛ ብለሽ ካመንሽም ጥሩ ነው። ግን ፍቹ ሌላ ነው።
ምንድነው? እስኪ ንገረኝ።
ቆይ አንዴ የተዘጋጀው ነው ለመተኛት። እሺ ፈሪኝ።
ሰምህ ነው አውራ ከተመቸ።
አሁን ይመቸኛል። አይ ፍቹ ሌላ ነው። ሙሉ አድርጌ እንደነግርሽ አጠይቂ።
ፍቹ ሰላም አትበሉ ማለት ሰላም ማለት ነው። ሰላም በሉ ማለት ነው እና
አዎ በማዕዳቸው አትጋሩ ይላል። ሌላም ቦታም ላይ ይሄኛው ሰላም አትበሉ ነው። እኔ ደግሞ በአንቺ መጽሐፍ ክርስቲያኖችን በጠባብ መንገድ ስታገኟቸው ግፏቸው፣ ሰላሙንማ ተይው ግፏቸው የሚለውን ላምጣ። ክርስቲያኖችን ጓደኛ አድርጋችሁ አተያዙ።
ደስ ይለኛል። አዎ ጓደኛ አድርጋችሁ ግፏቸው የሚል የለም። ጓደኛ የልብ ጓደኛ አድርጋችሁ አትያዙ ነው የሚለው። ግን በመልካም ከተኗኗራችሁ ያኔ ከሀገር እስካላስወጣችሁ ድረስ በመልካም ተኗኗሯቸው ነው የሚለው እንጂ ግፏቸው የሚል የለም። ከየት እንዳመጣኸው አላውቅም። ነገር ግን የልብ ጓደኛ አድርገን ልንይዛችሁ አልተፈቀደልንም። ይሄ ያለ አይደለ የውስጣችን እንደዚህ የልብ ጓደኛ አድርጎ መያዝ አይቻልም እንጂ ሰላም አትበሉ አይልም። እንደውም ምንድን ነው የሚለው መሰለህ፣ እነዛ በመንገድ ላይ የሚያልፉት ማለት ነው ነገረኞች እንትን በተናገሯችሁ ጊዜ ሰላም ለእናንተ ይሁን ብላችሁ እለፉ ነው የሚለው ቁርአን ላይ።
አይ ይሄ እንትኑ ይሄ ክርስቲያኖችን እና አይሁዶችን በክርስቲያኖችን ይመስለኛል specifically እርግጠኛ አይደለሁም፣ ግን ክርስቲያኖችና አይሁዶችን ቁርአን ላይ በጣም ነው የሚጠላው። ከዛ ደግሞ ከመጥላትም በላይ ግፏቸው የሚለው ሀላል ነው።
አይጠላም። የሚጠላው ነው ማን ነው? እኛን እንትን የሚሉንን ነው። እኛን የገፉንን ሀገራችን ያስወጡንን ያሳደዱንን ነው እንጂ።
እሺ አሳይኝ።
እንደ አንተ ነህ እኮ ማሳየት ያለብህ።
No፣ አይ።
ያለብህ አንተ ነህ እኮ፣ ግፏቸው የሚላል ያልከው አንተ ነህ።
ትምህርቱ ሀላል ነው። አሁን እኔ ጋር እንትን ለማድረግ ነው እንጂ ለመከራከር ነው እንጂ ትምህርቱ ሀላል ነው። ትምህርቱ ሀላል ነው። ክርስቲያኖች በጠባብ መንገድ ስታገኟቸው ግፏቸው የሚለው ሀላል ትምህርት ነው።
እሺ እንደዛ መልክ ካለ ስጠኝ። እሺ ችግር ልክ እንደ እኔ አሁን አውጥቼ አሳየዋለሁ። ልክ እንደዛ አውጥተህ አሳየኝ። እንደዛ መልክ ካለ በጠባብ መንገድ ስታገኙ
አውጥተሽ እኮ አላሳይ አይ እኔም አሁን ማስረጃ አላመጣሁልሽም፣ ግን አንቺ ማስረጃ ሳታመጪ ነው ያወራሽው።
እንዴ እኔ አንደኛ የሆነ አንደኛ እንትን ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ብዬ አነበብኩልሃል እንዴ ነው ወይስ እንዴ ነው? አልገባኝም።
አይ እንትን እኮ ነው ያልኩሽ፣ ይኸኛውን ክርስቲያኖች ስታገኟቸው እኛን የሚጋፉትን ነው እንጂ ምናምን ብለሽ የጨማመርሽበትን።
ማስረጃ የፈለግከው እሱ ነው ማስረጃ የፈለግከው።
ፈሪ የተቆራረጥሽ ነው። የእኔ ይሁን አይሁን አላውቅም። ፈሪ ይሰማል? ኔትወርክ እንትን አላት መሰለኝ።
አይሰማም እንዴ?
አሁን መጥተሻል። አይ አንቺ መሰለኝ።
ስምህ ማን ነው? አሁን ይሰማሃል?
የአንቺ
አኪዴን ሸበካ ነው። በቤቱ ርዕስ አውሩ እያሉ ነው። በቤቱ ርዕስ እናውራ።
እሺ፣ በቤቱ ርዕስ የገባኝ ነገር ካለ አስረዳለሁ። እሺ።
ባለፈው ማነው አቡሳላ አፎን ወደ አንተ እሰጣለሁ mic ኡን ኢንሻአላህ። ማነው ኡስማኖ ቤት ነበርኩኝና ትንሽ busy ሆንኩኝ። ያው ወንድሞቻችን ሀሳብ የተሰጣጡ ነበርና አሁን በዙሪያ መሰለኝ የምታወሩት ያወራችሁ ይመስለኛል በውስጥ። ማሻአላህ አላህ ይጨምርላችሁ። እና ያው ምንድን ነው መቃረን አይባልም እኮ፣ አንዳንድ ጊዜ ምላስን ነክሰህ ታውቃለህ ምግብ ስትበላ? አዎ፣ የእኛ ነገር እንደዛ ነው። አንዳንድ ጊዜ ነው አንተ ምላስን ፈልገህ አይደለም የምትለው፣ ግን ሰው ምግብ እየበላ እንደዚያ ነገር ያጋጥማልና እንኳን ሌላ ሰው ጋር ማለት ነው። ሰው ከታች ያላችሁት ወንድሞች ቀላል አድርጉት ነገሩን እና ደግሞ ፍትሐዊ ሁኑ። እስልምና ብቻ ተከተሉ። ማሻአላህ እንደዛ ከሆናችሁ ችግር ቢፈጠርም ይፈታል። ድሮም እኮ ተፈጥሮ አይደለ እንዴ? በነቢያችን ጊዜ እኮ ችግር ነበረ። ከዛም በኋላም የማያግባባ ነገር ይፈጠራል። ግን ያልተግባባንበትን ነገር በጣም የተራራቅን parallel ሆነን የምንሄድ ከሆነ መጥፎ እንጂ ችግር ለምን ተፈጠረ አይባልም። እንደውም መልካም ነው። ለወደፊቱ ለሚኖረው የዳዋ መንገድ ጥሩ የሆነ ማሻአላ የሆነ እንትን ይሆናል፣ ጠርጊያ ይሆናል። አንዳንድ ጊዜ ውስጣችን የሆነ ነገር ተደብቆ እንትን ከምንል መልካም ነገር ይመጣ ብዬ ተስፋ አደርጋለሁ። ግን ጥያቄ መሰለህ ይብሮ፣ የኡስታዝን የማስተማሪያ እንትን account የወሰደ ሰው አለ የለም? ይሄን ብቻ ነው የምፈልገው፣ ያለሱ ፈቃድ።
Account አይደለም እኮ።
የሚያስተምርበትን።
Account እኮ አይደለም።
ምንድን ነው?
ሁለት ነገር ነው የሰማሁት። ከሁለቱ በደንብ አድርገን እናጣራለን። ትላንትና የሰማሁት አለ ኡስማን የነገሩኝ። ከዛም በፊት ደግሞ እዛው ኡስማን live ላይ የሰማሁት ሁለት አይነት ነገር ነው። ምንድነው መሰለህ፣ የሚያስተምርበት እንደዚህ ጽሁፎች ምናምን አሉ አይደለም?
ያ።
እና እኔ ባለፈው ስሰማ public ያደረገው ፔጁ የለም፣ ከፔጁ ላይ ኮፒ እያደረጉ በራሳቸው ከ admin ኦች፣ እሱ የሚያስተምርበት admin ኦች ውስጥ ይመስለኛል። እና በነፃ እናስተምራለን ብለው group ነገር create አድርገው ነበር መሰለኝ።
ያለሱ ፈቃድ ማለት ነው።
አይ፣ ከፔጁ ላይ ይመስለኛል አይነት ነገር ነው መጀመሪያ የሰማሁት። ሁለት ስለሆነብኝ ሁለቱንም ልነግርህ ፈልጌ ነው። እኔ በደንብ ማወቅም ስለምፈልግ እያንዳንዱ ማለት ነው። ከዛ እና ይሄ ነገር ደግሞ የሆነው ያለሱ ፍቃድ እንደሆነ፣ ከፔጁ ላይ ወስደው በነፃ እናስተምራለን እንዳሉ ነበር በመጀመሪያ የሰማሁት። ትናንት ደግሞ የሰማሁት እነዚህ አሁን ይህንን ሲሰራ የሰራ ሰው ከሱ ከሚያስተምርበት ፋይል ላይ ወስዶ ለካፊሮች ሰጠ ነው።
እሱ የሚያስተምርበት ስትል አሁን ይኸውልህ ኢብሮ በመዘኔ አሁን እስካሁን ሰዓት ድረስ ወላሂ ነው የምልህ ምንም የማውቀው ታሪክ የለኝም። ሲወራ እሰማለሁ፣ ማን እንደሆነም አላውቅም። በውስጥም ያወራሁት ምናምን የለኝም።
ከ admin ኦች ጋር ተመሳጥረው ነው።
ይጸዳል። እኔ አሁን የምጠይቅህ ጥያቄ
ተመሳጥረው ከ admin ኦች ጋር ተመሳጥረው እዛ manage የሚያደርጉ moderator ኦች አሉ። እሱ ጋር ይመስላል።
እኮ የትኛውን ነው? ሁለት ነው account ያለው። አንደኛ የምንማርበት አለ፣ that private።
የሚማሩ
ይሄን ነገር share እንዳታደርጉ ብሎ መጀመሪያም ነግሮናል።
እኮ የሚያስተምርበትን።
እሱም ማለት ነው።
አዎ፣ የሚያስተምርበትን አውጥተው ለካፊሮች ሰጥተዋል። እና ይሄ እንዴት ጀምር ሙናፊቅ ባለው እንደዚህ አይነት ነገር የሚያደርገው አንድ ሰው ምን ማለት ነው?
ሱብሓነላህ። Yeah, so anyhow ወደ አንተ ነው ነገሩ የመጣው። አንተ የለህም አይደል?
ሰው ምን እያሰበ እንደነበር ታውቃለህ? አሁን መዋዝን አሁን በደንብ መረጃ ነገርኩት እንጂ even የተሰረቀውን ምናምን ሁሉ ወደ እኔ አምጥቶት ነበር እኮ።
እኮ እሱን እኮ ነው የምልህ። እኔ እኮ አሁን እሱ ሲጠይቅ አንተ መስለኝ ነበርና የእኔው ጉድ ነው እንደያልኩኝ ነበረ።
እኔ ጀማ ውስጥ የለሁበት፣ እኔ እዛ ውስጥ እዚህ ጀማ
Anyhow
ግን በቃ ስለሚፈርጁኝ በትንሹም በትልቁም እኔ ስለሚፈርጁ፣ እኔ ግን በነገራችን ላይ ያዞ ቆዳ ነው ያለኝ። በነገራችን ያዞ ቆዳ።
ማሻአላህ።
አልሰማም ወላሂ።
አሁን ምን አለ መሰለህ፣
አንደኛ እኔ group ውስጥ የለሁበትም፣ ግን ሰው አነጋገራቸው ምናምን ምናምን ግን እኔ እንዳለሁበት እና ይህንን በቃ እንቅፋት እንደሆንን አይነት ምናምን ነገር ትላንትና ራሱ ስሜ ተነስቶ ሲወራ ነበር። ወላሂ ላል ስሜ ተነስቶ አላህ ካወቀ አይበቃኝም።
አይ ጥሩ ነው እሱ መፌም እሱ ስማ ምልህ አንተ እኔ ብዙ ጊዜ ነው ይሄ ነገር የምለው፣ ሰው ወደ social media ሲመጣ በተለይ እንደዚህ ዳዋ አደርጋለሁ ብሎ የሚመጣ ሰው ካለ የሰውን ጋጋታ ምናምን ፈልጎ አይደለም። እኔ እንደዛ ብዬ ነው የማምነው። That's it።
ግን ደግነቱ ግን የሚገርምህ ማለት ነው ደግነቱ ማለት ነው
አንተ ሂሳብህ ካላህ ጋር ነው። So የኔ ጥያቄ
ደግነቱ ግን ይሄን ነገር እንደማላደርግ ወሂድም ያውቃል። ወሂድም በዚህ ይተማመንብኛል በደንብ አድርጌ ስለማውቅ ማለት ነው።
ማሻአላህ። ስለዚህ
የለሁበት የሚያስተምርበት group ላይ እኔ የለሁ እና እንዴት admin በምን ሊሆን ይችላል?
ማሻአላህ ምልህ ምን አለ እኔም ነገርኩህ። አሁን ነው አሁን እንደዛ ስትል አይ በቃ እኔ ኢብሮ እንደዚህ ሊያደርግ አይችልም፣ ዝም ብዬ እንደዚህ ስራ ስራው ማለት ነው እያሰብኩ ነበር። ለማንኛውም አንድ ነገር ይኸውልህ ምን አለ መሰለህ፣ ሰው የማያውቀውን ነገር ያላየውን ነገር ዝም በይሆናል የሰው ስም ማጥፋት ወላሂ ዙልም ነው።
በጭራሽ
ይሄ ሁላችሁም like በቀላሉ ማየት የለባችሁም። የወንድማችሁን ስጋ የምትበሉ ሰዎች ማቆም አለባችሁ። የምሬ ነው የምላችሁ። የሆነ ማለት just ወሬ ስለምትወዱ ብቻ comment ላይ ክፍት ስለሆነ እንደፈለጋችሁ መጻፍ የለባችሁም። በምትጽፉት ነገር፣ በምታወሩት ነገር እናንተ የእናንተን ዲን የሚዘግብ መላኢካ እንዳለ ከእናንተ ጋር ማስታወል መቻል አለባችሁ። ሁላችሁም everybody የሙስሊም ወንድም ወይም ደግሞ እህታችሁን ደግሞ ብትጠሉትም ነው በቃ በጣም ብትጠሉትም ከካፊሮች ጋር እንደዚህ ሽርክ ሆናችሁ የእሱን ስም ማጥፋት ወይ ደግሞ የእሷን ስም ማጥፋት ወላሂ ይሄ አግባብ አይደለም። ይህም ባህሪያችሁን አስተካክሉ። ለማንኛውም የሰረቁ ሰዎች ሌቦች ናቸው። እኔ ባለፈው ብያለሁኝ።
እኔ ማንነቱን ብቻ ነው ማወቅ የምፈልገው።
ስም ምናምን ለምንድን ነው የማይነገረው ይላሉ።
እንደዚህ የእሱን የሰረቀውን ሰው ማንነቱን ብቻ ነው ማወቅ የምፈልገው።
ስማ እኔ እኮ ይኸውልህ ስሙን አልናገርም አሉ። Like በውስጥ ተነግሮ አልሰማም ካለ ማለት ትላንት ከትላንት ወዲያ ውስጥ እያወራ ነበር መሰለኝ። እንግዲህ አሻፈረኝ ካለ ከዛ አግባቡ እኮ ይሄ እኮ ነው። ሌባን በስሙ መለጠፍ ነው። ኸላስ ማወቅ አለበት ጀማው that's it። ግን በውስጥ ተነግሮት አይ ችግር የለም እኔ ከስተቴ እታረማለሁ ካለ ማሻአላህ አልሐምዱሊላህ በቃ በዛ ይቀራ ማለት ነው።
እኔ እከሌ ነው ብቻ አይደለም ችግር
አሻፈረኝ ብሎ ግን ኡስታዞች እየለመኑት ወንድሞች እያናገሩ ደግሞ እያናገሯት አይ እኔ አልፈልግም የሚል ከሆነ ስሙን መስጠት ነው። ኸላስ ይህ ማሽሞንሞን ምናምን አያስፈልግም። ቅድም እንዳልኩ ይህ የዲን ጉዳይ ነው ነው anyhow
ተናገሩ እኮ ማን አሉ ደግሞ አሉ
ኢብሮዬ ተናገሩ እኮ ቅድም ተናገሩ።
ማለት
ያን
እኔ by the way ማለት ነው ማውቀው ታሪክ እኮ የለም። ይሄ ነገር አኖር
አይ እርግጥ
አቡ ሳላ ወላሂ እኔ ራሱ ወሬውን ነው እንጂ የምሰማው ወላሂ ነው የምልህ። እኔም አላውቅም።
ቆይ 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 ቆይ
እንትን puzzle ነበር የሆነብኝ።
እንደዛ
ቆይ ቆይ ጀሚል
ቀጥል። እሺ ይኸው።
እንዴ ቆይ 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 ጀሚል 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 ያለ ጆሮ ላይ ምንድን ነው? እስኪ እስኪ
እምልህ ኢብሮዬ ቅድም በዛኛው account
ቆይ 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 ፍፄ ስራ እየሰራ ስለሆነ ቆይ mute ላድርግልህ። ነይ ፍራንኬ ነይ። እንዴ እንዴ እንዴ
ብሮ ግን ምንድን ነው የተፈጠረው ነው? እኔ እኮ አልገባኝም።
ቆይ
ነው አይደለም። እኔ እኮ አሁን ስለምንድን ነው የምታወርሱ?
ንገረኝ ጀሚል።
ለማን?
አይ ቅድም ስም ጠርቶ ማን hack እንዳደረገው ስም ጠርቶ እያወሩ ነበርና እርግጠኛ ሳይሆኑ እንዴት ነው የሰው ስም ማጥፋት ማለት ቀላል ነገር አይደለም። አሁን ፍፄ ወንድማችን ሲያወራ እንደነበረው ዙልም ነው። ገባ በኋላ ላይ አሁን እሱ ካልሆነ ሰው በተሰበሰበበት ስም ማጥፋት ነው የሚሆነው እና ስም እየጠሩ እያወሩ ነበር። ሁለት ስም ጠርተዋል። እኔ ሰምቻለሁ። አላህ ይቅር ይበላቸው። ካልሆኑ ማለት ከባድ ነው።
ማንና ወይኔ እኔም እኮ ልኖርበት ይችላለሁ። እሺ ንገረኝ እስቲ።
እናንተ አሁን እስቲ ወይ ሂደህ ለምን አትገባም? Guest ላይ የሚያስገቡ ከሆነ አንተ
ማን ጋር ነው የሚሄደው?
እነ ኡስማን ጋር።
ኡስማን ቤት ነው የተከፈተው።
Okay።
እዛ ሀሳብ እንኳ መስጠት እኮ አይቻልም እዛ ቤት።
By the way ኢብሮ፣ ቅድም ማረሚያዎች የምትባለዋ mute አርጋት ባለጌ ነች ያልኩ ለዚህ ነው። እኔ እዛ ቅድም ስለነበረች እዛ የምጽፈው ነገር ስላየሁ ነው። በቅድም mute አርጋት ያልኩ። እሺ።
Okay።
ኢብሮ አፍዋን እና አሁን ጥሩ የሚሆነው ይመስለኛል። እኔ የዛን ቀን ስም አልጠቀሱም፣ አላህ ምስክሬ ነው። ግን እንደውም ከታች ሆነን በጣም እየተቃወምን ነበረ። ጥፋተኛ ናቸው ከተባሉ ልጆቹ ለምንድን ነው የእነሱን ስም መጥቀስ የከበዳችሁ? ጥፋተኛ ሆኖ ከተገኘ አንድ ሰው ምንድን ነው ያሳፈራችሁ? ወይስ የሚያስፈሩ ሰዎች ናቸው? Power ያላቸው ሰዎች ናቸው? ለምን ፈራችኋቸው? ለምን አትነግሩንም ከታች ብለን በጭራሽ አልነገሩንም ነበር። ከትላንት ወዲያም ምናምን ይመስለኛል። ከዛ እኔ ለምን አትናገሩም ልጆቹን ብዬ ውስል ነው ስም የሆነ ሰው ዝም ብሎ በጣም መጨቅጨቅኝ ሲያይ በውስጥ እልክልሃለሁ ብሎ ስም ላከልኝ። አሁን ጭራሽ ስም ተጠቅሷል እያሉ ነው። ይህንን ግን እኔ አልሰማሁም። ግን ጥሩ የሚሆነው
ተዋቸው ይብሮ ማለት እንዲህ አይነት
አንተም እነሱ ጋር ሆነ ራስንም defense ታደርጋለህ ይመስለኛል።
እንዲህ ነገር የሚያነሱ ሰዎች ኢብሮ፣ አንዴ ሀቢብ፣ የሚያነሱ ሰዎች መጥተው ፊት ለፊት ያውሩ።
ራስህን
ከዛ ውጭ ከአንተ ውጭ ሆኖ የሚያወሩ እነዚህ ተዋቸው። እኔ እንደነዚህ አይነት ሰዎች by the way ቦታ መስጠትም የለም። እኔ ኦስ ከሆነ እኔ አዋራዋለሁ ማለት በዚህ ልክ እንዲህ ያደርጋል ብዬ አላስበውም ነበር። ማለት sure ያልሆነበት ነገር በእርግጠኝነት አሁን ይህን የሚጠራጠረው ወንድም ደውሎ አዋራው፣ አጣራ፣ ይህን ነገር ከማውራቱ አስቀድሞ ማለት ነው። ይህን ካረገ okay። ግን እርግጠኛ ባልሆነበት ነገር እሱ ስለሚወደው የሆነ ሰው ተነካ ተብሎ በዚህ ልክ ይህ ፍትሐዊነት አይደለም። ሰው እስልምና ነው መከተል ያለበት እንጂ ግለሰቦችን አይደለም። እና በዚህ ልክ ነው ማስኬድ።
ቆይ እስቲ እኔ እኮ ግራ እየገባኝ ያለው ነገር እኔ እኮ አሁን እሺ group ኡ እንዲኖር አይፈልጉም ነው ማለት የጋራ አይደለም እኮ። እኔ ወላሂ እውነቴን እኮ ነው ማለት ቆይ group ተከፈተ ይመስለኛል አይደል? Link ልከውልኝ ገብቻለሁ፣ ግን የተወራ ነገር የለም። አሁን group ኡ እንዲኖር አይፈልጉም ነው ማለት ችግሩ እንዲፈታ አይፈለግም ነው ወይንስ ምንድን ነው? አልገባኝም እየሆነ ያለው ነገር። እኔ እኮ ወላሂ ሁሉም ጋር አንድ ሰው ሁሉም ጋር እንዴት ትክክል ሊሆን ይችላል? አንድ ነገር ነው ትክክል ሊሆን የሚችለው፣ አንድ ነገር። እዛም ትክክል ይላሉ፣ እዚህም ትክክል ይላሉ። ለምን አቋም ይኑራችሁ እንጂ አንድ ነገር ያዙና እርግጠኛ ሁኑ። ከዛ በቃ እንዴ በጣም እኮ የሚገርም ነገር ነው።
ኢብሮ።
የሚገርም።
ይሰማል ድምጼ?
ቆይ ይሰማል።
Okay። አሁን የትም መሄድ አያስፈልግም። የትም አትሄድም። እና ለመሰለህ አሁን እንደዚህ ሰጣ ገባ ውስጥ መግባት ምንም አስፈላጊ አይደለም። Already አውርተው በውስጥ ጀምረዋል፣ ይጨርሳሉ ኢንሻአላህ። እናንተ ያጠፋችሁት ነገር ካለ ጥፋታችሁን መናገር ነው خلاص። ከሌለ ደግሞ የለም ነው። So ቅድም እንዳልኩ ነው፣ እኛ አንድ ነን፣ ምላሳችንና አፋችን አንድ ነው። ግጭት ይኖራል፣ ችግር የለውም፣ ችግሩ ይፈታል። ግን እኔ ማለት ለሁላችሁም የሚሆን ነገር የምነግራችሁ እስላም ብቻ ተከተሉ፣ ሁላችሁም ማለት ነው። ያው በጣም የምትወዱ ሰዎች ካላችሁ ነው፣ ያው ልትኖሩ ላትኖሩ ትችላላችሁ። የሆነ ነገር ካጠፋሁኝ እንዴ በዚህ እኮ ይሄ ነገር ሊያደርግ አይችልም ብላችሁ የሆነ ግግም ማለት የለባችሁም። አግባብ አይደለም። እኔ የሰው ልጅ ላጠፋ እችላለሁ። ማንም ሰው ሊያጠፋ ይችላል። ኡስታዝ ሊሆን ይችላል፣ ሸኽ ሊሆን ይችላል፣ ነው ዓሊም ሊሆን ይችላል። ስህተት ካለ ስህተት ነው። ስህተት ከሌለ ደግሞ ያው ስህተት አይደለም ብለን እንቀጥላለን ማለት ነው። የኡስታዝ ወሂድን የወሰዱ ሰዎች ሀቁን ተላልፈውበታል። ስለዚህ እነሱ ይቅርታ ማለት አለባቸው። Period። ከዛ ውጭ ያለው ነገር ከሌ ቤት ከፍቶ አወራ ምናምን እሱ ሌላ ጉዳይ ነው። ዑስማኑ እዛ ሄዶ ቢያወራ እሱ የሚሰማው ነገር ነው የሚያወራው። እሱ የሚያወራው ነገር ትክክል ነው ማለት አይደለም። ስለዚህ እንደዚህ ወሬውን ማብዛቱ ብዙም አስፈላጊ መስሎ አይታየኝም። አንተ ራስን ታውቃለህ። አላህ በምትሰራው ነገር አላህ ይመንዳህ። አቡሰላም እንደዛው፣ ሌሎቻችሁም ከታችም comment የምትጽፉ የቁርአንም ይሁን የ Bible verse post የምታደርጉ ሰዎች አላህ ምንዳችሁን እሱ ይክፈላችሁ። ኡስታዝ ወሂድንም እሱ ውጭ ሆኖ አንዳንድ ጊዜ ሰማዋለሁ፣ ብርድ ላይ ሆኖ የሚያስተምር መምህር ነው። ለኢስላም ብዙ ነገር ውሏል። አላህ ምንዳውን ይክፈለው። ስለዚህ በውስጥ እያወሩ ነው። አላህ ያው እንግዲህ መፍትሄውን ነው ከእነሱ ጋር ሆኖ መፍትሄ የሚያገኙ ያደርጋቸው። ከዚህ በኋላ ነገሩን ባታራግቡትም እዛ ግባ እዚህ ግቡ ምናምን እያላችሁ እንትን ባትሉ መልካም ይመስለኛል። ይሄ በዚህ ነው ያለው። በቃ መቋጨት ነው የሚሻለው።
አይ ስማ ኢብሮ፣ እኔ አሁን የአንተ ስም ተጠርቷል ብያለሁ እንዴ? ኢብሮ፣ የአንተ ስም ተጠርቷል ብያለሁ?
حبيبي እንደዛ ሳይሆን በቃ just
አይ ግባና ኡስማን ጋር ግባና ነገሩን ፍታው፣ ፍቱት ነው ያልኩህ።
Yeah፣ ኡስማን መጥቷል። ሰላም አለይኩም ኡስማን።
ኦስማኑ።
ኡስማን።
የኡስማን ኔትወርክ ችግር አለበት። የኡስማን ኔትወርክ ችግር አለበት። እሱ እኔ mute አድርግለት እስኪ maybe።
እስቲ አድርግለት። ኡስማን ይሰማል?
ቪዲዮ ዝጋለት ትንሽ እንዲሰራለት።
ኮፍያውን አስጠግተው ነው ይብሮ።
ሰላም አለይኩም። ሰላም አለይኩም። ይሰማል?
ኡስማኑ ይሰማል።
ኡስማን።
ወይ ይሰማችኋል አለ። ሰላም ብያለሁ ሁላችሁንም።
አልሐምዱሊላህ አልሐምዱሊላህ።
በመጀመሪያ ደረጃ አንድ ነገር መናገር የምፈልገው እነ ኢብኑ አባስ የምትባለው ሰው ኡስማን ወረኛ ነው ብለህ comment እየጻፍክ እያየሁት ነበር comment ህን። እና ኢብኑ አባስ እኔ ወረኛ ሆኜ ከሆነ እንግዲህ አላህ ነው እንትኑን አዋቂው፣ ግን አትዋሽ ኢብኑ አባስ። ሁለተኛ ነገር የተባለውም የተነሳውም ነገር ግልጽ ነገር ነው። በመጀመሪያ ደረጃ እኛ ጋር መጡና ኢብራሂም ቤት ከፍቶ የሆነ ነገር እያወራ ነው ተባለ። ስለምንድን ነው የሚወራው ሲባል አይ ቁርአንና ሀዲስ ላይ የተሳሳተ ሰው አለ፣ እሱም ኡስታዝ ወሂድ ነው ብሏል የሚል ነገር ተናገሩ።
ሰማችሁ ሰማችሁ?
አዳምጠኝ አዳምጠኝ አዳምጠኝ።
Okay እሺ።
ከዚያ በኋላ ምንድን ነው ኢብኑ አባስ እረፍ፣ እሺ አትዋሽ፣ ኢብኑ አባስ አትዋሽ፣ ና ግባና አዋራኝ። እኔ ምን ብዬ ከሆነ ይሄ ከሆነ ኢብሮ ከፍቶ ይሄን እንደዚህ ካለ ኢብራሂምና ራስ ምታት ሌሎቹም ባሉበት group ተከፍቷል። ኢብራሂምም ራስ ምታትም እኔ እነሱን ማስቆም እችላለሁ። ሁለቱንም እረፉ ካልኳቸው የሚያርፉ ናቸው። ከዛ ውጭ ግን hack ስላደረገው ሰው ሲነሳ hack ስላደረገው ሰው የሰረቀው ሰው ገብቶ ቤቱን የሰረቀው ሰው ሌሎች ወንድሞችንም hack የሚያደርገው ሰው ስለታወቀ እሱን ግን እኔ የመናገር አቅም የለኝም፣ ብናገረውም አይሰማም። ይሄን ነው ያልኩት እኔ። ኢብራሂምና ራስ ምታትን ግን እኔ ስም እንዲጠቀስ አልፈለግኩም። እስከ ዛሬም በማንና በማን መካከል ችግር እንዳለ ራሱ አይታወቅም። እሰማለሁ አይደለ? እየሰማችሁ ነው አይደለ?
አዎ።
እየሰማሁ ነው።
አዎ። ራስ ምታትና ኢብራሂምን እኔ ማሸነፍ እችላለሁ። ተው ካልኳቸው ይተዋሉ። ቃል በቃል የተናገርኩትን ነው የምላችሁ። ምክንያቱም ማንም ምንም እኔ ላይ ስለማይፈጥር ሀቁንና እኔ የታየኝን ነገር ነው የተናገርኩት። ኢብራሂም ተሳስቷል፣ ከፍቶ ይሄን ማለት አልነበረበትም።
ይሄን ስም ካነሳ፣ ምክንያቱም በውስጥ ይዘነዋል። ችግሩ አደባባይ ላይ ሳይወጣ መፍታት ነው ያለብን። ሁለቱን ግን ማሸነፍ እችላለሁ። ያንን hack አድርጎ የሰረቀውን ሰው ግን ስሙም ስለታወቀ ማንነቱም ስለታወቀ ጭምር ሲናገሩ ማንንም አይሰማም፣ እኔንም አይሰማም። እሱን እንደማይሰማኝ ያውቃል። ሁለቱን ግን ማሸነፍ እችላለሁ። ይሄን ነው ያልኩት እኔ።
ወይ ጉድ!
ከዛ ውጭ ግን ሌላ የተፈጠረ ነገር የለም። ጀሚልም የሆነ ነገር ስትል ነበር አሉ። አርን ነው ምን እንዳልክ ያው እዚሁ ስላለህ ትነግረኛለህ። እኔ እዚህ ላይ ያጠፋሁት የተሳሳትኩት ወይም ደግሞ ከአንዱ አንዱ
እደግምልሃለሁ።
ጀሚል፣ ጀሚል ቆይ፣ ጀሚል ቆይ፣ ጀሚል ቆይ፣ ጀሚል ቆይ።
አይ ልድገምለት
ጀሚል አንዴ፣ እዚህ ላይ የተሳሳትኩት ነገር ካለ አሁንም ኢብራሂምን ወይም ራስ ምታትን ማሸነፍ አትችልም ከሆነ okay፣ አላቅም። ምክንያቱም እኔ ሁለቱ ጋር ካለኝ ቀረቤታ አንጻር ተው ብላቸው መተው ይችላሉ፣ ማሸነፍ እችላለሁኝ። በየት ተከፍቶ እስከ ዛሬ የደበቅነውንና ጸቡ በማንና በማን መካከል እንዳለ እንኳ ሳይታወቅ ይሄን ያህል ጊዜ ቆይቶ ችግሩን group ከፍተን ልንፈታ ስንል እኔ ነኝ ብሎ ኢብሮ ይሄን ከተናገረ ጥፋት አጥፍቷል። ይሄ ነው የኔ ንግግር። ከዚህ ውጭ የተናገርኩት ነገር ካለ go ahead ጀሚል።
በጣም ጥሩ።
መጀመሪያ
አይ የጀሚል normally ትንሽ ነገር ነው። ሲጀመር misunderstand ነው። እንደዛም አላለም።
አይ እኔ ልንገረው አረስ ኢብሮ፣ እኔ ልንገረው አረስ።
ክፉ ነገር ድገምለት፣ ግን ክፉ ነገር አይደለም።
ከመጀመሪያው ልድገምልህ ማለት አንደኛ ነገር እኔ ማልደግመውን ነገር አላወራም። ሁለተኛ ከቻልኩ አስማማለሁ እንጂ እንደ ሌሎቹ አላጣላም። ያልኩት ምንድን ነው፣ ከመጀመሪያውም ማርያም ያውት የምትባል አንተ ጋር moderator ያላት ልጅ ሳያት ኢብሮ እችን ልጅ ወይ block አርጋት ወይ mute አርጋት ባለጌ ነች አልኩት። ምክንያቱም ነገሮችን ስታጋግል እንጂ ስታስማማ ስላላየውም block አርጋት አልኩት። ከዛ በመቀጠል ደግሞ ኡስማን ቤት ግባና live ላይ ናቸው አውሩ። የሁለት ስም ተጠርቷል እስካሁን ያንተ ስም ተጠርቷል ብያለሁ እንደ ኢብሮ?
ጀመር ስምም አልጠራህም እንጂ የሁለት ሰው ስም ተጠርቷል።
ምንም ስም አልጠራም። ምንም ስም አልጠራም።
Hack ያደረገ ሰው
ምንም ስም አልጠራም። ግባና ኡስማን ቤት live ከፍተዋል። ግባና አውራቸው። በቃ ከዚህ ውጭ ያወራሁት ነገር ካለ ንገረኝ እሱ።
ይህንን ነው ያልከው። ሌላ የተወራ ነገር የለም። ሁለተኛ ነገር ደግሞ አንድ ኡስማን አንድ አሁን እንግዲህ ሙዓዝ ነበረ ከቅድም ጀምሮ ወይም ደግሞ ፍጼም አላችሁ ሁላችሁም ነበር። እኔ ስም ጠርቼ እከሌ ቁርአን ተሳስቷል፣ እከሌ ሀዲስ ተሳስቷል ብያለሁ። ስም አልጠራም። ሁሉም ጋር generally ቁርአንና ሀዲስ ላይ እየተሸረረፈ ነው። የእኛ እንዲስተካከል የምንፈልገው ይሄ ነው። የጋራ group እንዲኖረን ረጅም ጊዜ ከአመት በላይ ነው። አመት ምናምን ሆኗል። አሁን ግን ሊስተካከል group ተከፍተዋል። እያወራን ያለ ነው ይሄን ነው። እኔም እንዲስተካከል ከሚፈልጉት አንዱ እኔ ነኝ፣ አግዛለሁ። እንደውም ሙዓዝ እንደውም መጥቶ ቅድም ምን እንደጠየቀኝና ምን እንደመለስኩልህ ለኡስማን ነገረው እስኪ። ሙዓዝ ምን ጠይቀኝ ምን መለስኩልህ? ሙዓዝ።
እሺ፣ ሰላሙ አለይኩም ሁስሜ፣ አማን ነዋ።
ወአለይኩም ሰላም ሙዓዜ፣ ሰላም ብያለሁ።
እንትን ነው አማን ነዋ። ይህን ማለት እኔ አሁን live ላይ ሳየው እኔ ነኝ ይህን ነገር እሱን የሚያነሳሁት ሲጀመር።
ይቅርታ፣ አይ አቡ ሳላህን ሰላም ልበል ብዬ ነው። በረዥም ጊዜ ሆነኝ ካገኘሁት እና ሰላም ብያለሁ። አቡ ሳላህ።
ሰላም አለይኩም።
ወአለይኩም ሰላም አለሁልህ። እሺ ሙዓዝ ይቅርታ አቋረጥኩ። እሺ።
ደህና ደሩ።
አብሽር አብሽር። እና እኔ ነኝ የጠየቅኩት ማለት ነው። እንደዚህ አይነት ነገሮች አሉ ድባብ እዛ ቤት እያወራ ነው ውጥ
ቀጥል ቀጥል፣ ኔትወርክ ነው።
እና እንደዚህ አይነት ነገሮች አሉ፣ የሰማሁት ነገር አለ እና ምንድን ነው ችግሩ? ያለ ችግር ካለ ለምንድን ነው የማይፈታው አልኩትና አይ ነው እንደዚህ አይነት ነገር የለም በጭራሽ ምናምን አለኝ። ግን ሰዎች ናችሁና ልትጣሉ ትችላላችሁ እና ፈቃደኛ ነህ ወይ አንተ ያሉ ችግሮች ካሉም እንደዚህ ተሰብስባችሁ ሻል ያሉ ኡስታዞችም ሆነው ፈቃደኛ ነው ወይ ነገሩ እንዲፈታ ችግር ካለም ፈቃደኛ ነው ወይ ስለው፣ አዎ እስካሁንም ሳልስማማም ቀርቼ አላቅምም፣ አሁንም ቢሆን ይሄ ነገር ሰላም እንዲሆን ፈቃደኛ ነኝ አለኝ። እኔ ነኝ ጠይቄው ወደዚህ ነገር ውስጥ የገባ ነው እንጂ by the way bro ቅድም ነግሬሃለሁ አይደለ? Group ላይ ስም ለምን አይጠቀስም? እነዚህ ሰዎች እነማን ናቸው? አሳውቁን፣ እኛም እንጠንቀቃቸው ለወደፊቱም እና ለምንድን ነው የማትናገሩት? ይህን ያህል የሚያስፈሩ ሰዎች ሆነው ነው ወይ ብዬ ከሁሉም በበለጠ እኔ ነበርኩኝ እንትን ስል የነበረው። ስም ግን አልተጠቀሰም። ቅድምም ነግሬሃለሁ፣ እዛ ላይ አልተጠቀሰም። እኔ ነበርኩ። ኡስማን ታስታውሳለህ?
በጣም Thank you.
ባለፈው በውስጥ ነው ሰው የነገረኝ።
Thank you ሙአዚ፣ thank you ሙአዚ። ኡስማን አንዴ ኡስማኔ አየህ አይደል አንተ ጋር ሲመጡ አንድ ጊዜ
እሺ።
ቅድም ጀምሮ ለሙአዝም እየነገርኩት ነበር። ሰዎችን እንደዚህ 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 ዝም ብሎ ስምን እየጠሩ እያጣሉ ያሉ comment ኦችም ሰዎችም አሉ። እኔ ከማንም ጋር personal ጉዳይ እኔ ብንጣላ የ3 ቀን ኩርፊያ ነው አላልኩም። ግን መስተካከል ያለበት ዲናችን ስለሆነ በዲን አካሄዳችን በንጽጽሩ አካሄድ ላይ ደግሞ የሚረብሽና አንዳንድ ያልሆኑ ነገሮች ካሉ የምንነጋገርበት መድረክ ይመቻች ተብሎ group ተከፈተ። ገና ትላንትና ነው create join ያለው አየህ። አሁን ግን የውላችሁ ኡስማን ጋር ሄዶ ምን አሉ ኢብራሂም? ቆይ እንደው ስሙን ንገረኝ ኡስማን። ማን ነው ወሂድ ቁርአንና ሐዲስ ተሳስቷል ብሎ live ከፍቷል ምናምን ብሎ የነገረህ ማን ነው? ስሜን ጠርቶ የወሂድን ስም እንደጠራሁ አድርጎ የተናገረው። እኔ generally ጠቅላላ ሁላችንም ጋር መስተካከል ያለበት የጋራ group ያስፈልጋል። ስለ group ነው እያወራሁ የነበረው። ስም ጠርቼ እኔ ከእሱ ጋር personal የለብኝም እያልኩ እያወራሁ የነበረው። እስኪ ሰዎች ፍረዱ እስኪ በአላህ ማን የነገረህ አሁን እንደዛ ብሎ? ኡስማን ስም ጠርተህ ንገረኝ።
Okay፣ አይ no፣ እኔ አሁን ከዛ ከዚህ ነገር ለማለት ሳይሆን ኢብሮ
ላላላላላላላ አይደለም፣ አይደለም፣ በጭራሽ። ለምን መሰለህ ስሜ ተጠርቶ አንተ ቤት ስሜ ተጠርቶ
እኔ comment ላይ ነው የጻፉልኝ። Comment ላይ ነው የተጻፈው። Comment ላይ ነው፣ guest ላይም የገባ ሰው አይደለም። ከዚያ በኋላ እኔ ትናንት ወዲያ ተደዋውለን ነበር አይደል?
ስም ንገረኝ።
እናንተ ደውዬልህ እዛ ላይ ራሱ
አውርተናል። Group ላይም join ብለናል። አሁን ቆይ ኡስማን አንድ ጊዜ እንዳካሄድ አንድ ጊዜ frame እንዲይዝ ነው። እሺ ኡስማን frame እንዲይዝ ነው። ለምን መሰለህ እዚህ ያሉ ሰዎች ስለሚታዘቡ አይደለም።
አሁን ይኸውልህ እከሌ ያለ እከሌ ያለ ሳይሆን ቁም ነገሩ ምንድን ነው ታውቃለህ?
ላላላላላ በጭራሽ ማለት አለብህ።
ኢብሮ አዳምጠኛ ኢብሮ አዳምጠኛ እንዴ።
ማለት አለብህ።
እኔ ትልቁ ቁም ነገር በስልክም ስናወራ የነገርኩህ ነገር ምንድን ነው? ይሄኛው ጸብ ቀላል ነው።
በቃ።
ትልቁ ነገር ለሁላችንም ችግር የነበረው group ኡን ደርስ የሚለቀቅበትን የሰረቀና ሰርቆ አስተምራለሁ ብሎ group የከፈተው ትልቁ ባለጌ የሁላችንም ጠላት እሱ ነው። ራስ ምታትንም ጠይቄው ቃል በቃል ነው እንግዲህ አሁን ወጥቷል ሁሉም ነገር በግልጽ አይደለም። ስለዚህ ምንም መደባበቅ አያስፈልገውም። ራስ ምታትንም ጠይቄው
አይ
አለህበት ወይ ስለው፣ ቆይ አዳምጠኝ፣ አለህበት ወይ ስለው ወላሂ የለሁበትም ሲለኝ በጣም ደስ አለኝ። ይሄን ነው አይደል ያልኩህ? ታስታውሳለህ አይደል? እኔንስ እንደው ጠርጥራችሁ ጠርጥረኸኛል ወይ ስትለኝ ወላሂ አንተን በ group ጉዳይ ላይ አልተጠረጠርክም። Group ኡን በመስረቅ ያንን ደርስ አውጥቶ ለካፊሮች መስጠት ላይ የለህበትም ነው ያልኩት አይደለም በግልጽ። አሁንም እዛ ጉዳይ ላይ የለም፣ አንተም ራስ ምታትም የለም። እሱን ያደረገው ሌላ ሰው ነው። Okay፣ ያ እሱ ያው የሁላችንም እንትን ነው። ለካፊሮች መስጠቱ በራሱ ብልግና ስለሆነ እኔ ሲፈልግ ሰባቱንም
አዎ፣ ግን እኔ አሁን ምን አለ መሰለህ አሁን የተናገርካት ነገር ለእኔ እንትን ስላለችኝ ስለ ማለት ወሂድ ቁርአንና ሐዲስ ተሳስቷል ብሎ ኢብራሂም live ከፍቶ እያወራ ነው አይነት ነገር ብሎ መጥቶ comment ያደረገልህ ማን ነው? ልወቀው።
እሱ አወከው አላወከው የሚጨምር የሚቀንስ
ላላላላ ይሄ እኮ ነው፣ ይሄ መደፋፈን እኮ ነው ችግር የሚያመጣው ኡስማን። No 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 no፣ ይሄንን እንድትነግረኝ እፈልጋለሁ።
የዚህ አይነት የዚህ አይነት ስህተትን ቢኖር ነው የምልህ፣ የቁርአን የሀዲስ ስህተት ቢኖር ራሱ እኔ ወይም ኢብራሂም ወይም ደግሞ ፍጽ አይደለም የምናርመው።
አይደለም ኡስማን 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 አሁን የነገረህን ብቻ ሰው አይደለም ለአንተ ኡስማን በአላህ እንደው በነፍስ ባለቤት ይዤሃለሁ።
አሉ እኮ ነው።
መጥቶ comment ያደረገልህን ሰው ብቻ እከሌ ነው በለኝ። Comment ያደረገውን ሰው ብቻ እንግዲህ ከነፍስ ባለቤት ከአላህ ውጭ ማንም የለም።
አይ ነው፣ በዚህ ጉዳይ ላይ እኔ በአላህም እንትን ብትለኝ እኔ እንትን ካለ ከአላህ ምህረት እጠይቃለሁ እንጂ ከሌ ነው ከሌ ነው ብዬ አሁንም ሙስሊም ወንድምህ ወይ
ስለዚህ ሀሜት እንዳይሆንብህ።
አዳምጠኝ፣ ሙስሊም እህትህ ነገርኩህ እኮ መጥቼ ኢብሮ፣ ለእኔማ ሀሜት እንዳይሆንብኝ እኮ ነገርኩህ በግልጽ እኮ።
እኮ አሁን እዚህ ያሉ ሰዎች አሁን ራሱ አሁን ብያለሁ። እስኪ በአላህ እዚህ ያላችሁ ሰዎች በአላህ እንደው በአላህ ፍረዱኝ። ሀያት፣ ፎዚያ፣ እዚህ ያላችሁ ሰዎች ስም ጠርቼ እንደዚህ ብያለሁ። ሙአዝ።
ካላልክ ይኸውልህ፣ ካላልክ ያ ወንጀል የሚሆነው ነገር ማዋሰዱ ላይ የሚሆነው እዛ ሰው ላይ ነው። ዋናው ነገር
ስለዚህ እኔ ደግሞ እሱን ሰው ደግሞ ማወቅ እፈልጋለሁ። ንገረኝ።
እኔ አሁን ሙስሊም ወንድም እህትህ ጋር ሌላ ሰጣ ገባ ውስጥ
አሰላሙ አለይኩም። አፎን አፎን አንዴ በማላችሁ ልግባ።
Okay፣ እሺ።
ከይቅርታ ጋር በጣም ይቅርታ። ኡስማኑ ኢብሮ፣ እኔ በጣም ወዳችሁ ወንድማችሁ ነኝ። እዛ ሄዶ ለኦስማን የምትናገረው ሰውዬ ሴትም ሆነች ወንድ እንዲህ አይነት ነገር ጥሩ አይደለም። ወደፊቱ እንዳይለምድሽ ወይም ደግሞ እንዳይለምድህ። እናንተ ደግሞ ኢብሮ ቆይ ቆይ ኢብሮ hold on፣ personal አታርጉትና የሰው ልጅ ይሳሳታል።
አዎ፣ እኔ
አንተ አውፍ በላቸው ኸላስ። ትልቁ ችግሩ ቆይ ቆይ።
በጭራሽ። በጭራሽ። ይኸውልህ ፍፄ፣ እኔ አንድ ነገር ስሟን አውቄ ወይም ስሙን አውቄ፣ ቆይ አንድ ጊዜ የራሴን አቋም ማለት እኔ አንድ ባህሪ አንድ ወጥ አቋም ነው ያለኝ እና ልንገራችሁ፣ እውነት ነገር ደስ ይለኛል። እውነት ነገር ማለት ነው። እኔ ምንድን ነው የምለው፣ መቶ ኡስማን ጋር ኢብራሂም እንደዚህ እንደዚህ እያደረገ ነው ብሎ የነገረ commenter ስሙን ንገረኝ ወይ ስሟን ንገረኝ። እኔ ይህን ነገር ያደረግሽው ነገር አግባብ አይደለም፣ አላህ ፊት ትጠይቂበታለሽ፣ እኔ አፎይቱ ሊላ ብዬሻለሁ ልላት ነው ወይ አፎይቱ ሊላ ብዬሃለሁ ልለው ነው።
Okay, I get it። አንተ እሷ ከዛ ሄዳ ኡስማን ጋር ሄዳ comment ያደረገችው ነገር አድርገሃል አላደረግም?
አላረኩም።
በቃ አንተና እኔ አይደለም በእኔ
አልፈልግም። No, no, no፣ እኔ እንዲደባበስ አልፈልግም። ይሄ የሀሜታ ወሬ ነው ይሄ። አለበለዛ የሀሜት ወሬ ነው።
ይሄ ሀሜት አይደለም እኮ በቃ Forget it። በቃ አውፍ በላት፣ ለአላህ ብለህ አውፍ በላት። That's it። ዝጉትና ሌላ ሀሳብ ወደዛ ግቡ። ነገሩን አታካሩት።
አይ ለምን መሰለህ?
ሀቢቢ ያለው ግን already ትልቅ ነው። ሌቦች የኡስታዝን ሀቅ ወስደዋል። That's it። እነሱ ሰዎች ደግሞ ወይ ይቅርታ ይበሉ በውስጥ ጠይቁ፣ አለበለዚያ ደግሞ ለጀማው ይናገሩ።
እሱ ላይ እሱ አይደለም point ኤ።
በቃ ሌላውን አውፍ በልና ሌላ
ሌላው ነገር እኮ ይኸውልህ ተራና የተለመደ ነገር ነው።
አትጨቃጨቁ። ወላሂ ወይ ቁርአን ቅሩበት ወይ something።
ትልቁ ነገር ይኸውልህ፣ ትልቁ ነገር ይሄ ነው። ምክንያቱም የኡስታዝን argument የኡስታዝን የተለያዩ argument ኦች የኡስታዝን ደርስ ሰርቆ ለካፊሮች አሳልፎ መስጠት ይሄ ነው ትልቁ እኮ እንትን።
ወደዛ ግቡ። እሺ bro እስማኑ እንደዛ አድርጉ። ወዳችኋል። ያላ ሰላም አለይኩም።
እብራሂም እንዲህ አለ፣ ከሌ እንዲህ አለ፣ ይሄ ምንም አይደለም። ምክንያቱም ሀሜታና ነገር
አይደለም ለምን መሰለህ፣ እኔ አልፈልግም። እኔ ንጹህ ነገር ነው የምወደው ሀቢቢ።
እኔ እናንተ አይደለንም፣ አዳምጠኝ bro፣ እኔ እናንተ አይደለንም። ሀታ ረሱል ሰለምም በብዙ ነገር ሲታሙበት የነበረ ነገር ነው። ይሄ አይደለም ይሄ እናንተ ጉዳይ፣ ለእኔና ለአንተ ክብር አይደለም አሁን የምንጨነቀው። ኢብሮ እንዲህ ተባለ
ስለ ክብሬ አይደለም ያወራሁት፣ ስለ ክብሬ አይደለም የማወራው። ዙልም ስለሆነ ሀቅ ነገር ነው እያወራሁ ያለሁት እንጂ ክብሬና ማድረጊያ እኮ አይደለም። ገብቶሃል?
ኢብሮ ይሄ ለአንተ ነገር ምንድን ነው የሚጠቅምህ ነገር?
በጣም ይጠቅመኛል። አንደኛ ነገር የሚያዋስድ እዚህ ሌላ እዛ ሌላ የሆነን ሰው ስለምጠነቀቀው በደንብ ማወቅ ይፈልጋለሁ። አለበለዚያማ ከጠላት ጋር ኑር እያልከኝ ነው። እኔ ነገርኩ፣ በሀቅ በፊት ለፊት ለወቃት ወይም ለወቃውና
የትኛው ነው ለእኔና ለአንተ?
አንድ ጊዜ ያወራኸው፣ አንድ ጊዜ ኡስማን፣ ያወራሽው ወይ ያወራኸው ወሬ ግልጽ ነው። ያወራሽው ወይ ያወራኸው ወሬ ግልጽ ነው። ልክ አይደለም። እኔ ላላ አፉ ብዬሻለሁ ወይ አፉ ብዬሃለሁ ልለው እፈልጋለሁ። በቃ አፉ እንድለው አልፈልግም። አትፈልግም?
አፏን ሰላሙ አለይኩም ኢብሮ። አሁን ማለት
እኔ አሁን እዚህ live ነው።
አሁን ላይ ነግርህ ይችላል፣ በውስጥም ሊነግር ይችላል። ስሜ እኔ ግን አፉ በሉኝና ማወቅ የፈለግኩት እዚህ ጋር የውይድን የሰረቀው ሰው ታውቋል ነው የምትለኝ?
አዎ።
ነገር
ማንነቱ ታውቋል?
የእሱን ማንነት ግን ማወቅ እፈልጋለሁ። አንድ እሱ
እኮ እና ልትነግረን ትችላለህ ከተነገረ?
እሱን እንነጋገራለን። አይደለም እንዲህ በእንትን ሳይሆን እሱን እንነጋገራለን። ከዛም ውጭ ማድረግ ያለብንን ነገር እናደርጋለን። ከዛም ያለፈ ነገር ልንገራችሁ። ይሄንን ደርስ ከተሰረቀ በኋላ even የኡስታዝ አንዳንድ argument ኦች አሉ አይደለ? በሆነ ጉዳይ ላይ የምታስቀምጠው እንትን አለ አይደለ? ከዚህ አንጻር ከዚህ አንጻር ብለህ የምታስቀምጠው argument አለ። እነዛን argument ኦች ለካፊሮች አሳልፈው ሰጥተው እነዛ ካፊሮች ደግሞ እዚሁ ውይይት ላይ የምናውቃቸው ካፊሮች በቀጥታ የት ነው የደወሉት? ነጮቹ አሉ። እነ ማን ነው ስሙ? ትንሽ ስለተናደድኩ ስሙ ጠፋብኝ። ነጭ ነው፣ apologist ነው፣ የክርስቲያን apologist ነው። ደውለው ለሱ እንዲህ እንዲህ እኛ ሀገር ላይ ያለ ኡስታዝ እንዲህ እንዲህ ያለ argument አለና ይሄ ደግሞ ስለከበደን ምን እንበል ብለው የጠየቁት እስከሰጣቸው መልስ record ኡ ሁሉ አለ። አያችሁ አይደለ የተሰራው ስራ።
ጥሩ፣ ይሄንን ማንነቱን ብቻ ትነግረኛለህ። ከዛ በኋላ ኢንሻላህ እንደሚሆን ነው።
አይ ኢንሻአላህ ማንም ምንም አያመጣም። እዚህ ድረስ የተደረሰበት ነገር እያለ ይቺ ትንሽ ናት በሚል ነው፣ ሌላ አይደለም።
አዎ አንድ no, no, no፣ ይሄ ምንም ትንሽ የሚባል ነገር የለም።
አይ አሁን ካለው ሁኔታ አንጻር ለመሰለ አሁን እኮ ይሄ ነገር መወራቱ ጥሩ ነው።
ስለዚህ
አሁን ትቀራረባላችሁ። ይሄንን ሰው የሚመልስበትን መንገድ ወይ ደግሞ የሚቀጣበትን መንገድ ብቻ አሁን መፈለግ ነው።
5G ምንድን ነው እየተሳሳትክ ነው ምናምን የምትለው ወሬ አታመላልስ። እኔ እንደዚህ አልወድም።
እንዴ ሳላህ
እ
ከታች ሳላህ ነው ብሎ ይጽፍልኛል።
በሉ ለማንኛውም
ኡስማን አንተ በነፍስ ባለቤት ብዬሃለሁ፣ አትቆምም። በነፍስ ባለቤት ብዬ በአላህ ብዬ
አንተ የምርህን ነው ግን የትኛው ጉዳይ አስጨንቆህ ነው? አንተ ኢብሮ ተው እንጂ።
ቆይ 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 ቆይ፣ ለእኔ አንድ ጊዜ በአላህ አንድ ጊዜ ለእኔ የእኔ ጉዳዮችን ከፍም ዝቅም የማደርገው እኔ ነኝ። ለአንተ ከፈለገው ያንስብሃል፣ ከፈለግከው ሊተልቅብህ ይችላል። እኔ ግን አፎይቱ ሉላ ማለት ስለምፈልግ፣ ግልጽ ነው። አፎይቱ ሉላ ማለት ስለምፈልግ ማን ነው መጥቶ እንዲህ ብሎ የነገረክ? በነፍስ ባለቤት ካልቆም ችግር የለም።
በውስጥ እናወራለን፣ ችግር የለውም።
እዚሁ ንገረኝ። ስሜ የተጠራው እዚሁ ላይ ነው።
አፉ በሉኝ እሺ። ኢብሮ አንዴ መጣሁ እኔ ልወጣ ነው። እሺ።
ለፓርላማ ምርጫ ትወዳደራለህ እንደ ኢብሮ ምን ያደርግልሃል?
ምርጫ አይደለም፣ ምርጫ አይደለም።
አንተ ጠቅላይ ሚኒስትር ለመሆን ትወዳደራለህ? የትኛው ነው
ታስቁኛላችሁ እኮ እናንተ ሁለታችሁ።
ኢብሮ ወላሂ አታናደኝ። እኔም ወላሂ በጣም ጥሩ አይደለሁም አሁን፣ ምክንያቱም በጣም ብዙ ነገር እንዴ ይኸውልህ ካፊሮች ህብረት ፈጥረው እዚህ ድረስ እየሄዱ እኔ እናንተ ምንድን ነው ሊያሳስበን ሊያስጨንቀን የሚገባው? እኔ ኢብኑ አባስ ምን እያለ ሲጽፍልኝ ነበረ? ተውኩት እኮ ረሳሁት በቃ።
No, no, no፣ ለምን መሰለህ አሁን እኔ ዛሬ እንትን አለ እንጂ ለምሳሌ የሆነ ስም እየተጠራ ምናምን ነገር ስሜ ነፃ መሆኑን አወኩኝ እንጂ እኔ ምንም መሰረቁንም መኖሩን ሳላቅ ገና እኮ መጀመሪያ ከረፈደ ነው እንደዚህ አይነት ነገሮችን ባለፈው ሳልሰማ በፊት ለካ እኔ ሰው እያሸኝ ነበር። ገብቶሃል? አንተ እርግጠኛ ነኝ በስልክ ስናወራ ነው አንተ ራስህ እንትን ያልከው ገብቶሃል?
እኔ አንተ ብትነግረውማ በቀጥታ ነግሬህ የለ እንዴ ያን ነገር
እኮ ገብቶኛል፣ ገብቶኛል። ምን መሰለህ ሰው እኔንም አብሮ በሌለሁበት እየፈጨኝ ነው። ገባህ አይደል? እኔ ደግሞ ምንጊዜም የትም ሁን በምንም አጋጣሚ ሀቅ ሀቅ ነው፣ ሀቅ እፈልጋለሁ። ስለዚህ እንደው በነፍስ ባለቤት ብዬ በአላህ ብዬ አትነግረኝም?
አሁንም እዛው ነህ? አሁንም እዛው ነህ?
በአላህ ብዬ አትነግረኝም? Okay። ስለዚህ ወንጀለኛን እየተተባበርክ እንዳይሆን በቃ እኔ ለአፎይቱ ለሌለው ፈልጌ እኮ ነው።
በቃ አውፍ በለው ዝም ብለህ ታዲያ እንደዛ ከሆነ አውፍ በለው በቃ።
አውቄው ነው የምናገረው። እኔ ሀቅ እንዲድበሰበስ አልፈልግም።
የሚጨምር የሚቀንስ አሁን በዚህ ጉዳይ እንጨቃጨቅ ወላሂ አልነግርህም። ምክንያቱም እኔ ነገር ከዛ ከዚህ አላቀባብልም። ይሄ እንትን አይደለም። የሆነ ነገርም ሲፈጠር
በቃ እንደዛ ከሆነ መጀመሪያ ይኸውልህ አንተ የመጣኸው ያ ሰውዬ ስለነገረህ ነው። አምነኸው ነው የመጣኸው። ገብቶሃል? አምነኸው ስትመጣ አምነኸው የመጣህበትን ሰውዬ ደግሞ no እኔ እንደዚህ ብሎ የነገረኝ ሰው እከሌ ነው ብትል በቃ ላይ አንተ ግን ያንን ሰው አምነህ መጥተህ እኔ ጋር ሳስረዳህ ነገሩ እንዳልተፈጠረ ስለም ስታቅ የዛን ሰው ግን ገበና መንገር አልፈለግም። ማን ነው ንገረኝ።
እኔ በነገራችን ላይ ስለ እኔ ጉዳይ አይደለም እኮ የመጣሁትም። የተሳሳተ ነገር ካለ ያን ነገር ለማስተካከልም ጭምር ነው የመጣሁት እንጂ ስለ እኔ ጉዳይ አይደለም። እኔንማ ይኸውልህ
አይደለም፣ ስለ አንተ ጉዳይ እኮ አይደለም። የተሳስተሃል ኢብራሂም እንደዚህ ካረግ ተሳስተሃል ብለን የመጣኸው። ስለዚህ እኔ ደግሞ ያ የተሳሳተው ሰውዬ አንተን እንድትመጣ አድርጓል። ቢያንስ ሀሳቡ
ተሳስተህ ከሆነ ስህተትህን ልነግርህ ፊት ለፊት መሆን ስላለበት ነው።
እኮ ስለዚህ እንደዛ ብሎ የነገረህን ሰው እንደዚህ ብሎ የነገረኝ እከሌ ነው፣ ስለዚህ ተሳስቷል ብለህ መናገር አለብህ። ለምንድን ነው የምትደብቀው?
በቃ ኢብሮ በውስጥ እናወራለን።
አልፈልግም። ላይ ብላይ ንገረኝ፣ እዚሁ ንገረኝ።
ደረቅ ነገር ነህ እባክህ። በቃ ለማንኛውም አትድረቅ። አሁን እኔ ከሌ እንዲህ አለ እንዲህ አለ እንደሱ አይደለም የኔ
እኮ። እንደዛ ከሆነ ኢብራሂም እንደዛ ብሎ አወራ ብሎ ሲል እና ኢብራሂም እንደዚህ ብሎ የሚያወራ ልጅ አይደለም ብለህ ለምን አልመለስክም ታዲያ? አምነህ ለምን መጣህ?
ለእኔ ብቻ እኮ አይደለም የተባለው።
እኮ አምነህ ለምን መጣህ ታዲያ?
ስለዚህ መምጣት አልነበረብኝም።
አይደለም፣ ቢያንስ አሳምኖ አምጥቶሃል ያ ሰውዬ።
ስለዚህ ለማረጋገጥ መጣሁኝ አላልክም። ስለዚህ ከዛ የባሰ ትልቅ ችግር ስላለ እዛ ችግር ላይ መቆም ነው ያለብህ አንተ ወይስ ለዚህ በጣም elementary ለሆነ ነገር ነው እንዲህ እንትን የምትለው አንተ?
Elementary አይደለም ለኔ፣ ሀቄ elementary አይደለም ለኔ። የሀቁ ባለቤት እኔ ስለሆንኩ።
በቃ እንደዛ ከሆነ እኔ ደግሞ ይኸውልህ ነገር አዋሳጅ መሆን ስለማልፈልግ እኔም ደግሞ በዚህ መጠየቅ
ነገር አዋሳጅ ነህ እያልኩ
ነገር አዋሳጅ ነው ይሄ። እኔ ከዛ የሰማውን ለዚህ፣ እዚህ ለሰማውን ለዛ ማድረግ ነገር አዋሳጅ ነው። የሆነ ስህተት ካለ ያ ስህተት ትክክል እንዳልሆነ ላስቆምህ ነው የመጣሁት። አሁን ያ ነገር ተፈቷል። ስለዚህ መሆን ያለበት ምንድን ነው?
እኮ አምነህ ነው የመጣኸው አይደለም? አምነህ ነው አይደል የመጣኸው?
ኦ።
አምነህ እኮ ነው የመጣኸው። ያ ሰው እኮ እንደዛ በውሸት እኮ አሳምነው ነው የመጣኸው። ስለዚህ የዛን ሰው ገመና ለምን ትሸፍን? በውሸት ላይ እንዲቀጥል ለምን ታደርጋለህ? ንገረኝ፣ ማን ነው?
ደውልልኝ፣ እናወራለን፣ ወይም እደውልልሃለሁኝ live እንደጨረስክ። ሰምተኛል አይደለ?
ኡስማን ንገረኝ። Okay እሺ ንገረኝ፣ ችግር የለውም።
በውስጥ እናወራለን፣ እንደዋወላለን። እኔ ከዛ ከዚህ ነገር እንደሱ አይነት እንትን የለኝም። ወሬውን ለምናንም ምንም አይጠቅምም። አሁን እናንተ አንድ ላይ ሆነን
እንደዛ ማለት የነበረብህ መጀመሪያ ነበር። ኢብራሂም እንደዚህ አይልም ብለህ ነበር ማለት የነበረብህ። በእኔ የምትተማመን ከሆነ ለማስቆም ከመምጣት በፊት
እሱን ራሱ ማለት አለማለቴን በምን አወክ?
እኮ አስመጣሃ።
ለሰውየው መልስ ሰጥቼ ነው ወደ አንተ የመጣሁት ነው። ሁሉንም መናገር አለብኝ ለአንተ። እንደዛ ነው። አንተ የሆነ ነገር የኔ ስም ሲጠፋ አይተህ እዛ መልስ ከሰጠህ በኋላ መተህ እኔን challenge ማድረግ አለብህ እንጂ አይ እንዲህ አድርጌልህ ነው የመጣሁት ብዬ ለአንተ መናገር አለብኝ። እንደዛ ነው አንተ የምታስበው?
አይደለም። እኔ ምን አለ መሰለህ፣ ሀቅ ሀቅ ነው።
እንደዛ ከሆነ የምታስበው እኔ የሰጠሁትን መልስ ሰጥቻለሁ። ከዛ ውጭ ግን ሰውየውን ወይም ሴትየዋን እዛ መልስ ሰጥቼ ካሳፈርኩ በኋላ አንተን መጥቼ challenge አድርጌሃለሁኝ። It's በቃ ከዛ ውጭ ግን
Challenge አይደለም ጠየቅከኝ፣ challenge አይደለም ጠየቅከኝ፣ አስረዳንህ፣ guest ላይ ያሉትም ነገሩህ፣ እኔም ነገርኩህ፣ ተረዳህ።
እዛ ያሉ እዛ ላይ የተጻፈውን ግን ለራሱ መልስ ሰጥቻለሁ እዛው።
እሺ ማንነቱን ንገረኝ። ከዛ በኋላ እኔ ያደርጋለሁ።
እሱን አልነግርህም ኢብሮ፣ አትድከም።
በነፍስ ባለቤት ብዬህ የማትነግረኝ ከሆነ ለምን?
እንደሱም እኮ አይባልም ኢብሮ።
አይ በቃ ከአላህ በላይ ማንንም አልጠራም። እኔ ኩፍር አይደለም በገብርኤል
አይባልም። ከዛ ከዚህ ወሬ አምጣልኝ።
ወሬ አይደለም ይሄ፣ ወሬ አይደለም ይሄ፣ ሀቅ ነው አይደለም? የነገረህ ነገር ነግሮሃል ወይስ አልነገረህም?
እሺ ለማንኛውም ኢብሮ አሁን ዞሮ ዞሮ በዚህ ጉዳይ ላይ ያው እንግዲህ የሀሳብ ልዩነት አለን። አንተ መነገር አለብህ ብለህ ታምናለህ። እኔ ደግሞ እንደዛ ብሎ የጻፈውን ሰው እዛው እንደማይባልና እንደተሳሳተ አሳውቄዋለሁኝ። አሁን ደግሞ ለአንተ መጥቼ አንተ ጋር መጥቼ እንደዛ ተብሎ ከሆነ ስህተት ነው ብያለሁኝ። አልተባለም ተብሏል። ስለዚህ እኔ እናንተን ሊያሳስበን ሊያስጨንቀን የሚገባው ከዚህ የባሰ ነገር ስላለ እዛ ላይ አብረን እንሳተፋለን አንድ ሆነን ማለት ነው። ስለዚህ ይሄ ነው። ለማንኛውም
እዛኛው ላይ እኔ ከጎን እንደሆንኩኝ አንተም ታውቃለህ፣ እኔም ራሴን አውቃለሁ።
ምንም ጥያቄ የለውም። እሱን አውቃለሁኝም ታውቃለህም። ስለዚህ እሱ ነው አሁን ጉዳያችን ሊሆን የሚገባው። ለማንኛውም
አንደኛ አንደኛ እንደውም የምትነግረኝ፣ እንደውም አንደኛ የምትነግረኝ የወሂድን ምንድን ነው hack ያደረገ ምናምን ነገር የተባለውን ማንነቱን ብቻ ንገረኝ።
እሱን እናወራለን እኮ አልኩህ። እንደዛ ነው። ወሰላሙ አለይኩም። እሺ ኔትወርኩ እንትን እያለኝ ነው።
ወአለይኩም ሰላም ወራህመቱላህ። አሁን እደውልልሃለሁ። አሁን እስማን guys comment ልክፈትላችሁ። ወይ ጉድ! አያችሁ፣ እዚሁ በዚሁ ማለት ነው። እንደዚሁ ነው ስሜን የሚያጠፉት በየሄዱበት፣ እንደዚሁ በየሄዱበት ስሜን የሚያጠፉት እንደዚህ ነው። አይ ማርያማዊት፣ እንደው ነፍስሽ ማለት አላህ ፊት እንደምትቆም አታውቂም።
ማን ወረኛ ነው? እዛ ስምህን ምን ነክቶታል? ምን ነክቶናል?
ተዋቸው ኦስማን። ሲጀመር እንደዚህ የነሱ group
ክፈተው፣ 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 ክፈተው።
ቆይ ኢብሮ፣ እኔ ግን አውርቻለሁ እንዲህ ስለ ኡስማን እዚህ አውርቻለሁ። ምንድን ነው?
አላወራም፣ አላወራም። ቆይ ክፈተው፣ ክፈተው።
ታዲያ ኡስማን ከዚህ ወጥቶ ሌላ ነገር የሚያወራው?
ክፈተው።
እንዴ? ኧረ ተው፣ እኔ አልከፍተውም። ብቻ ስለ እኔ እያወራ እንደሆነ ብቻ እንድሰማ ነው እንትን ያልኩት።
አዎ ስምህን በደንብ ነው ማጠፋው። በርታ። አላህ ካወቀ አይበቃኝም? በርታ። አላህ ካወቀ ይበቃልኝ። ኧረ አሜን አሜን። ወላሂ።
አሰላሙ አለይኩም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ምን እንደሚያሳዝነኝ ታውቃላችሁ? ሰዎቹ ናቸው። ወላሂ ግርም ነው። በቃ ሰው ነው የሚከተሉት። አንድ ነገር ሳታጣሩ በቃ አትከተሉ። በነገር ማንንም አትከተሉ። እውነት የሆነ ነገር ሳታውቁ ከሆነ ሰው ጎን አትቆሙ። እሺ፣ እኔ በጣም ነው የሚገርመኝ። ይሄ በቃ ሰው ያደረገው ነው የሚያደርጉት ተከትለው ግር። እኔ ታህና እናገር ነበር፣ በቃ እንዳልናገር አወረዱኝ ከ guest ላይ። ታህና በቀደመትም የሆነ ቪዲዮ ልክ ያለህ ነበረ ኢብሮ፣ ግን አላየኸውም።
ወላሂ ምንድን ነው እሱ?
ብቻ የሆነ ቪዲዮ ነው ልክ ያለህ ነበረ፣ አላየኸውም። ያን ቀን ከ guest ላይ እንዳወረዱኝ።
ወላሂ okay፣ እሺ፣ መርሃባ አየዋለሁ። ጆጆ ና እስኪ ና ና ና፣ ሀሳብ አለ guest ልኬልሃለሁ። ና ጆጆዬ፣ ጆጆዬ፣ ጆጆነት ና ግባ ጆጆ። ጆጆ፣ ጆጆነት። አይ ለምን ማለት በቃ እናንተ የሚላከ ሁሉ መጥፎ ነገር ነው እንዴ? ምን ነካችሁ? መልስ የሚሰጥበት መረጃ ምናምን
እዚህ እኮ ነው ሳይገባቸው እኮ ነው የሚያወሩት። ወላሂ እኔ እኮ በጣም ለዚህ እኮ ነው የምላችሁ። አሁን እኔ ላኩ ቪዲዮ ምን ይሁን ምን ይሁን ምን አሳወቃችሁ ሲጀመር? ኧረ ቢስሚላህ እኔ ሰው ምን ነክቶት ነው? ኧረ ተው።
ምንድን ነው ማጣላት ማለት?
ኢብሮ።
ቆይ ለምን አከፍተውም ያኛውን live?
ኢብሮ፣ እኔ እኮ እሱ ነው አሁን comment ኦች ምንድን ነው ችግራቸው ነው? አሁን ኡስማንም by the way ቅድም እሱን ሰምተው ነው የመጣው እንጂ ምንም ሲል አልሰማኝም። Comment ኦች ሳያስቀብጡ አይተው ነው የመጣው እንዴ።
ሲጀመር ኡስማን ሁለት ሁለት
Comment ላይ እንደተባልኩ ስሙ አንቺ ችግር አለብሽ ከወንድሞች ጋር እየተባልኩ ነው።
Account ነው ያለው ማለት ነው።
እኔ በነገራችን ላይ ወላሂ አንድ ልታውቁ የሚገባው አላህ ሻሂዴ ነው። እኔ ማንንም አልከተልም። በቃ ማንንም ማለት ነው። እኔ በቃ ማን ትልቅ ለምን ሰው አይሆንም። ከተሳሳተ ፊት ለፊት ነው የምናገረው። ወላሂ ነው የምላችሁ። ምንም አልደበቅም። ተፈጥሮ ነው። ምንም ማድረግ አልችልም። ወላሂ በዛ ላይ ደግሞ ባላጣራሁት እርግጠኛ ባልሆንኩበት ነገር ከአንድ ወገን አልወግንም። ስለወደኩ ብቻ ወይም ደግሞ በቃ እንደዚህ ነው ብዬ ስላሰብኩ ብቻ ያንን ሰው የምደግፍበት ምንም ምክንያት የለም። ሰው ሰው ነው። ሰው ሊሳሳት ይችላል። እንደዚህ ሊያደርግ አይችልም እከሌ ብዬ ከሱ ግን ልቆም አልችልም። እውነታውን ሳላቅ ማለት ነው። ምን እንደተፈጠረ ሳላቅ ያ ሰው ስለወደድኩት እንደዚህ ስለሆነ ብዬ በጭራሽ። ምክንያቱም ቁርአንና ሀዲስም ይህንን አያዘንም። ሀታ እናትና አባታችሁ እንኳ ቢሆኑ ምንድን ያሉት ነቢ ስ ሰለም ከተበዳይ ጎን ቁሙ፣ በዳይ እናትና አባቶቻችሁ እንኳ ቢሆኑ ነው ያሉት። ስለዚህ ስለወደኩት ወይም ደግሞ እናቴ ስለወለደች ብዬ ከዛ ከእናቴ ጎን አልቆምም። ገባሽ? ትክክል ካልሆነች ትክክል አይደለችም። የሆነች ነገር እንትን ስለተፈጠረ በቃ እከሌ እኮ በቃ እሱ እኮ ትልቅ ነው እንደዚህ ነው እሱ እኮ ማለት እንደዚህ ነው ብዬ ያንን ሰው አልደግፍም፣ ሀቁን ሳላቅ ማለት ነው። ሀቅ ትክክል ከሆነ ትክክል በሆነበት ነገር ትክክል እደግፋለሁ። ግን እርግጠኛ ባልሆንኩበት ነገር መቼም ቢሆን ሰውን አልከተልም። ታህን አሁን profile ሽን ቀይሪ እየተባልኩ ነበር በግዴታ ማለት ነው። የእኔ profile ከማንም በላይ ይበልጣል። የዓለማቱን የነቢ ሰለላሁ ዐለይሂ ወሰለምን ስም ነው ከላይ profile ያለጠፍኩት። ስለዚህ ከሁሉም በላይ
አመሰግናለሁ። ያንኛው ምንድን ነው ደንቆሮ ብሎ የሚሳደበው ኢብሮ?
ይበልጣል።
ያኛው ደንቆሮ ምናምን ብሎ ይሳደባል። ምንድን ነው? ምን አገባው? ከስር comment ኦቹ ስታስገባኝ ነዋ።
አልገባኝም። ኧረ ተው።
እና ስማ አንተ ምንድን ነው ተሰረቀ ምናምን የሚባለው ምንድን ነው ግን የተከፋፈለው group ኡ?
ቆይ ምንድን
ሳላ ነው ሰረቀ የሚባለው።
ኧረ ምንም
ኧረ ተው፣ አሁንም እርግጠኛ ባልሆናችሁበት ነገር አታውሩ።
ሳላ
አዎ ኧረ ተው ግን ተው ተው ግን ተው።
ኧረ እስኪ ቢስሚላህ
እርግጠኛ አይደላችሁም። የሰማችሁትን ሁሉ እውነት ማለት አይደለም። አላህን ፍሩ። ወላሂ ለምንድን ነው ምንም ሳታውቁ ከአንድ ወገን ብቻ የምትቆሙት ግን እንዴ? ኧረ በእናታችሁ ዝም ብላችሁ አትነዱ። ቆም ብላችሁ ግንዛቤያችሁን አስፍታችሁ አስቡ። ሰው ወደ ነዳችሁት አትነዱ ባካችሁ።
አይ ዝም ብሎ ወሬ ግር ማለት ይወዳሉ። በነገራችን ላይ ያው በእርግጥ የኔ ቤት እዚህ ለ comment እና ለግርግር እንደማይመች ያውቃሉ። ታውቃላችሁ፣ block እኔ ቤት እንደሌላ ቤት አላይ እንደዛ አይፈቀድም፣ አልፈቅድም። ማስተር ኖንሰር Okay እሺ። ሳቢ ምንድን በነገራችን ላይ ደህና እኮ ርዕስ ይዤ እየተማማርን በነበረበት ሰዓት ደህና ወሬ እያወራን ስለ ንስሐ እያወራን መጣችሁ፣ አጀንዳችንን ቀየራችሁት። ያለ አረ ችግር የለውም አብሽሩ። አይ እኮ እሟሊ ሰላም አለይኩም።
ወአለይኩም ሰላም። አሁን እንደምታስገባኝ ነው። ቅድም አስገባኝ ስለ የሆነ ነገር ላሰማ አለፈ በቃ።
ወላሂ record አድርገሽዋል?
አይ አላረኩትም። ቀጥታ ነበር ላሰማ የፈለግኩት።
ንገሪኝ እስኪ።
እንግዲህ አንተ ደግሞ በቃ እንደው ችግር አለብህ።
Okay ገባኝ ገባኝ
ምን ጉድ ነው ግን?
ገባኝ ገባኝ። እኔ እኮ ወላሂ እዚህ ሲመጡ ሌላ ሰው አቡ ሀፍስ ምን ነው guest ገብተህ ተመቸ ተደላደልክ?
የአላዋቂነት ጉድ ልስማ ብዬ ነው።
እ?
የአላዋቂ ወሬ ልስማ ብዬ ነው አልኩክ።
Okay ጠቅሞህ ነው ይጠቅመሃል።
አለማወቅ ምን ማለት እንደሆነ ይረዳኛል። አለማወቅ ምን እንደሆነ ለማወቅ።
Okay ስለዚህ አለማወቅን እየተገነዘብክ ነው።
አዎ፣ አለማወቅ አንተን እንደሚመስል እየተረዳሁኝ ነው።
Okay።
እሺ፣ እስኪ አንድ ጥያቄ ልጠይቅክ። አርካኑ ሰላት ስንት ናቸው?
አንተ እኔ ወላሂ ብዬ እምላለሁ ፋቲሃን አስተካክለህ አትቀራም። ይሄ ወላሂ ቅራ አንተ።
እሺ። እሱን ተወውና አርካኑ ሰላት ስንት ነው ያልኩህ።
14 أكلمك بالعربية.
Okay፣ ታውቃለህ ማለት።
تريد أن أسألك شيئا في الإسلام أنت تجيب؟
አዎ፣ አይ እኔ ሰለምቴ ስለሆንኩኝ ገና ተማሪ ነኝ እና አንተ ግን ያው ብዙ እንዳወቅ ምናምን act እያረክብኝ ስለሆነ እስኪ እንዳቅም ምንድን ምን ትረዳኛለህ? እስኪ።
ስርዓት መማር መጀመሪያ ራስ
አይ ከአንተ ነው፣ ከአንተ ምን ልማር ነው ከአንተ?
ስለምን ላስተምርህ? ስለምን ላስተምርህ? ጠይቀኝ። ስለፈለግከው ነገር አስተምርሃል።
Okay። አይ በመጀመሪያ ደረጃ የሰዎችን እውቀት አዋቂ መሆናቸውና አለማዋቂ በመሆናቸው በምንድን ነው የምትለየው?
አላዋቂ እንዳንተ ደፋር ይሆናል። የሚያውቅ ሰው ደግሞ ይረጋጋል።
ኧረ በእናትህ ዞር በል፣ እንደዚህ ራስህን አትቆልል በእናትህ እንዴ።
አይ ቆይ ቆይ፣ ችግር የለም፣ እንትን ይውጣለት፣ ቆይ ችግር ይውጣለት። Okay፣ እውቀት ያለው ሰውስ እንዳንተ ነው የሚሆነው? ማለት እንደዚህ ሰው ዘላፊ ምናምን እንዳንተ ነው የሚሆነው?
እኔ አልዘለፍኩም፣ ማንንም አልዘለፍኩኝም። ምንም ምን ብዬ አልዘለፍኩኝም። እኔ ትክክለኛ እንትን ነው የተናገርኩት።
ሲጀምር ሰው አውቃለሁ አይልም እንጂ እንዳንተ አውቃለሁ አይልም ያውቅ ሰው።
ይመችህ ይመችህ። በቃ ፈታ በል እሺ። ደንቆሮ አንተ ለእኔ ልታስተምር
አትሳደብ።
Okay፣ ታይ ተይዘሃል። አቡ ሀፍስ፣ አይ አቡ ሀፍስ፣ አይ እውቀት በጣም ራስን ትሰቅልልህ እንዲህ ባል አብሽሩ፣ ችግር የለም። እኔ ጋር ምንም የሚፈጠር ነገር የለም። ምንም የሚፈጠር ነገር የለም። እና እንደዚህ ነው በቃ እናውቃለን የሚሉ ሰዎች ራሱ አያችሁ እንዴት እንደንት የሚሉ ሲፈቱት ሆነ ፋቲሃ አትቀርም ነው ወላሂ። እና አንተ እየቀራህልኝ ነው የምሰግደው። አንዳንድ ሰዎች እንደው ሞራላችሁ እኮ በቃ የእናንተን የእውቀት የሞራል ምናምን ክፍተታችሁን ሰው በመተቸት ለመሸፈን የምትሞክሩ ሰዎች ዘና ነው የምታደርጉኝ። እና እየቀራልኝ ነው የምሰግደው። አለ። ለማንኛውም ይሄ ትምክህተኝነት፣ ትዕቢት ነቢ መሐመድ ሰለላሁ ዐለይሂ ወሰለም በልቡ ላይ የጎመን ዘር ፍሬ ታክል ምን ካለበት ምን አይገባም ነው ያሉት።
ኩራት ካለበት
ያ ምን አይገባም?
ጀነት አይገባም፣ ሽታውንም አያገኝም ብለዋል።
የተባልከውን ነው የደገመልህ። ወላሂ አልገባኝ።
ተዋቸው እና እሱን ብሎ ማለት ነው። ጠፍተሃል ግን ወላሂ።
አንቺ ጠፋሽ እንጂ ልጆች በቃ እየደጋገምሽ ተመችቶሻል። ማሻላ። ይሄ እናትነት በቃ
ኢብሮ እኮ በነገራችን ላይ ኢብራሂም የጥንት ነው፣ የጠዋት ነው። ማሻላ። እኔ ደግሞ ሰው ደግሞ የሆነ ካምል እንዲሆን አትጠብቁ እሺ። በነገራችን ላይ የሰው ካምል የለውም፣ ከማል ሌላህ ነው በቃ ስብሓን ወተዓላ። ሁሉም ደካማ ጎን አለበት፣ ሁሉም እንትን ይላል እና ምንም ማለት እኮ አይደለም። ኢብራሂምን ቢያጠፋም ቢሳሳትም ምናምንም ምንም ማለት እኮ አይደለም። ይሄ እኮ የሰው ልጅ ጸባይ እኮ ነው።
አይ ሲጀመር ምንድን ነው ያጠፋሁት ነው እኮ። ቢያጠፋ ምንም ማለት አይደለም የምትይው ምን ስላጠፋው ነው?
እኔ አላቅም፣ እኔ አላቅም።
እዛ ከዚህ በፊት በቃ የሆነ ነገር ብለሃል ወሂድን።